HIV፣ ካንሰር፣ ጉበት፣ እነዚህ መድኃኒት የሌላቸው የሚባሉ በሽታዎች በሙሉ መንሻቸው አይንና ሲሕር ናቸው ይላል። ሲሕርን ከናካቴው፣ አይን የሚባል ነገር ከናካቴው፣ ጅን የሚባል ነገር ከናካቴው የለም፣ የሰው ልጅ ላይ አይፈርስ አይሰፍርም ብለው የሚሉ አሉ። የመጨረሻው አበባ መርገፍ ላይ የኔ ህይወት ያከትማል። እኔ maybe እንዲህ አይነት serious የሆነ issue አሳልፌያለሁ። ብዙ የስነ ልቦና ባለሙያዎች ከአእምሮ ህመም ጋር ምናምን ሲጠቁ አይቻለሁ። የተጫወተ ነበር ያየኸው በሰዎች መካከል ድንገት ዝም ይላል። በቃ ቁልፍ ዝግ ዘዘጓ። ድባቴ እያለብህ ቤተሰብ አልረዳህ ካለ፣ ጓደኛ አልረዳህ ካለ፣ የልብ case ብሎ ይመጣ፣ ጉበት case ብሎ ይመጣ፣ ኩላሊት፣ አእምሮ case፣ የምናምን case፣ ጨጓራ ብሎ ይመጣ ሁሉ፣ ወገቤን ምናምን እያለ፣ ደም ግፊት፣ ስኳር፣ ደም ብዛት እያለ ይመጣ ሁሉ አብዛኛው ከ depression ጋር፣ ከአእምሮ ችግር ጋር የተያያዘ ነው ይላሉ። Serious የሆኑ በሽታ የታመሙ ሰዎች ብዙ ጊዜ እንቅልፍ የላቸውም፣ ያቀባሽራቸዋል። ወጣቶቻችን ከፍተኛ የስነ ልቦና ቀውስ ውስጥ እየገቡ ያሉት፣ የድባቴ ቀውስ ውስጥ እየገቡ ያሉት unrealistic የሆነ life እያሰቡ ነው። ኢትዮጵያ እንደ አገር stress ውስጥ ነው ያለችው፣ ጭንቀት ውስጥ ነው ያለችው ልትል ትችላለህ።
የእስልምና እምነት እምብርት በሆኑት ከተሞች በሚሊዮን ከሚቆጠሩ ሙእተሚሮች አንዱ ሆነው በተቀደሰው ድባብ በመለኮት ከተረጋጋው ሰማይ ስር ወደር የለሽ መንፈሳዊ ልዕልናን ይሸምቱ ዘንድ ኢትዮ ቱር መንገድ አለው።
እንኳን ወደ ኢትዮ ቱር በደህና መጡ።
ኢትዮ ቱር መንፈሳዊ ጉዞን ለእንከን የለሽ ትዝታ የሚያመቻቹ አስደሳች መስተንግዶችን በተመጣጣኝ ዋጋ እኛ ዘንድ ያገኛል። ትኬት፣ ሆቴል፣ ቪዛ፣ የሳዑዲ ሲም ካርድ፣ ኢንሹራንስ፣ ምግብ፣ laundry፣ መጓጓዣ እንዲሁም ጉብኝት በተለያዩ አማራጮች ማለትም የቤተሰብ ኡምራ፣ executive class ኡምራ እንዲሁም የ business class ኡምራ በ group ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ አዘጋጅተናል። የ3 ቀን ስልጠና በኡስታዞች በቢሮአችን ባመቻቸነው ልዩ የስልጠና ቦታ ይሰጣል። አድራሻ ቁጥር 1 ደንበል ሲቲ ሴንተር አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳዑዲ ኤምባሲ ጎን። ለበለጠ መረጃ በ0946555777 አሊያም በ0946888777 ይደውሉልን። አሊያም በ8924 short code ቁጥራችን ይደውሉልን። ኢትዮ ቱር።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን፣ መስኮት ፖድካስታችን ዛሬም እንግዳውን ይዞ ተገኝተዋል። የዛሬው እንግዳችን መሐመድ አወል ሰዒድ ይባላል። በተለያዩ ሚዲያዎች ላይ ልታውቁት ትችላላችሁ። ዛሬ ከኔ ጋር በጣም ጥሩ ቆይታ እናደርጋለን ኢንሻአላህ። ማሜ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። አክብራችሁ ስለጋበዛችሁኝ አመሰግናለሁ።
መርሓባ። ያው ኡስታዝ እያልኩ ልቀጥል ወይስ ማሜ?
መሐመድ አወል።
መርሓባ። እኔ በደንብ አውቃለሁ፣ ብዙዎችም ያውቁሃል ብዬ አስባለሁ። ምናልባት for the first time እያዩ ያሉ ሰዎች ካሉ ደግሞ ለእነሱ ራስን በማስተዋወቅ እንጀምር።
እሺ መርሐባ። ቢስሚላህ ራህማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል አንቢያ ወልሙርሰሊን፣ ሰለዋቱላሂ ወሰላሙሁ ዐለይሂ ወዐላ አሊሂ ወአስሓቢሂ አጅመዒን። እንዳልከው ያው እኔ ጋ አዲስ አይደለም፣ ብዙ ነገር ምናምን አሳልፈናል ከአንተ ጋር ታስታውሳለህ። እና አብዛኛው ተከታይም ደግሞ ሚዲያ ላይ ያውቀኛል። Islamic ሚዲያዎችም ላይ፣ secular የሆኑ ሚዲያዎችም ላይ፣ መንግስታዊ መንግስታዊ ያልሆኑ ሚዲያዎች ላይ ከስነ ልቦናና ከማህበረሰብ ስራ ሙያ ጋር በተያያዘ ማህበራዊ ጉዳዮችንና ስነ ልቦናዊ ጉዳዮችን በተለያዩ ርዕሰ ጉዳዮች ላይ ኢልቃ በማድረግ የተለያዩ እንትኖችን ሀሳቦችን በማጋራት እታወቃለሁ። በ Islamic ሚዲያዎችም ላይ ደግሞ እንደዚሁ የተለያዩ ዳዕዋዎችን እና ኢስላማዊ ትምህርቶችን በመስጠት፣ ደርሶችን በመስጠት ብዙ ወንድምና እህቶች ጋራ፣ ይህን የሚከታተሉ አብዛኛው ሙስሊም ማህበረሰብ ጋራ familiar ነኝ፣ እተዋወቃለሁ። ግን ለማያውቁኝ ሰዎች መሐመድ አወል ሰይድ የስነ ልቦና ባለሙያ እንደዚሁም የማህበረሰብ ስራ ባለሙያ ነኝ። የመጀመሪያ ዲግሪን በወሎ ዩኒቨርሲቲ ነው የሰራሁት። ሁለተኛ ዲግሪን የዚሁ አዲስ አበባ ዩኒቨርሲቲ ነው በ social work የሰራሁት። በሙያው ላይ ከ13 ዓመት በላይ experience አለኝ። ምንም እንኳን የቀጥተኛ ሙያዬን የሰራሁበት በዚህ ውስጥ 5-6 ዓመቱን ብቻ ቢሆንም ከዛ ውጭ ያለውን በ project area ላይ እያገለገልኩ ስለሆነ አሁን ላይ የመንግስታዊ ያልሆኑ በጎ አድራጎት ድርጅቶች ላይ project management ላይ ነው እየሰራሁኝ ያለሁት አሁን ላይ። ያም ቢሆን ግን ብዙ ሰው በዚህ ሚዲያ ላይ የሚከታተሉ ሰዎች የሚኖራሉና በግል consultation እሰራለሁ። የተለያዩ የማህበራዊና ስነ ልቦናዊ የሆኑ ጉዳዮችን በግል ከትዳር ጋር ተያይዞ፣ ከስራ ጋር ተያይዞ፣ ከጤና ጋር ተያይዞ ምናምን የሚመጡ ነገሮች አሉ፣ የተለያዩ case ኦችን። እና አሁን አንተ ጋር ከመምጣቴ በስተፊት ትላንት ራሱ አዲስ የተቀበልኩት case ዛሬ እዚህ ያስተናገድኩ ነው የመጣሁት ወደዚህ ስገባ። እና ስለዚህ almost ቀጥተኛ direct ባይሆንም indirect በሆነ መንገድ በራሴ 13 ዓመት ሙሉ experience ኡ ላይ አለሁኝ። የ consultation ስራው ላይ አለሁኝ። በተጨማሪም ደግሞ የእስላማዊ ደርሶችን በተለያዩ መድረሳዎች ላይ እና መርከዞች ላይ፣ በተለይ ደግሞ አሁን ላይ ደግሞ ታዋቂ በሆነው እና አንጋፋ በሆነው በኢማን ኢስላሚክ ኮሌጅ ላይ በፊቅህ መምህርነት በሐዲትም በሲራም በተፍሲርም በማስተማር ቆይቻለሁ። በዋናነት በፊቅህ መምህርነት ይታወቃሉ።
Okay፣ መርሐባ። ይሄን ያህል ብዙ ከተባለው ያልተባለው ነገር ይበልጥ ይመስለኛል። በጣም ስራዎች የሰራ ስለሆነ ማሜ፣ እንግዲህ ከስነ ልቦና ሲባል፣ አንድ ሰው የስነ ልቦና ባለሙያ ነው ሲባል እሱ ጋር ብዙ ብዙ መዳፈር አይቻልም። አንዳንዶቹ ልክ ነኝ አይደለ? ማለት እንዴት ነው communicate ስታደርግ ምናምን ሁላ ልታወራ ያልከው ምናምን ቀድሞ ምናምን ያውቀዋል። እሱ ጋር ብዙ መዳፈር አያስፈልግም ይላሉ ብዙዎቹ። እና እንዴት ነው?
የሚባል ነገር አለ ይባላል ነው እንጂ practically እንደዛ አይደለም። እውነት የሚገርምህ ነገር ስነ ልቦና አሁን ብዙ ጊዜ misconception ኖች አሉ ከዚህ ጋር ተያይዞ። ዝም ብሎ አንዳንዱ የሆነ ምን የሚባል ነገር አለ መሰለህ፣ አንዳንድ profession ኖች በራሳቸው ራሳቸውን የቻለ የስነ ልቦና develop ያደርጋሉ expert ኦቹ ላይ ተብሎ ይጠበቃል። ለምሳሌ ዶክተሮች እንዲህ አይነት ባህሪ ያላቸው ሲባል ሰምተህ ታውቃለህ? እዚህ መናገር አልፈልግም፣ ግን የጤና health general doctor ሆነው ሲወጡ እንዲህ አይነት እነሱ እንደዚህ ናቸው ተብለው ይታማሉ። ኢንጂነሮች እንደዚህ ናቸው የሚባል ነገር አለ እና የ psychiatrist ኦች እና ሳይኮሎጂስቶች ብዙ ጊዜ እነሱ ጋር መዳፈር አያስፈልግም። እነሱ እንትን አንደኛም profession ኑን professional ሆነው ሲወጡ የሚያሳዩቸው act ኦች በራሳቸው ከማህበረሰቡ ወጣ ያሉ፣ የተገነጠሉ፣ የተለየ ነገር የሚያውቁ፣ super genius፣ ሁሉ ነገር የሚያውቁ አድርገውም የሚስሉ አሉ። አብዛኛውም እንደዛ ነው። እውነት ለመናገር ግን ራስህን መሬት ስታወርድ ብዙ ነገር ይገለጥልሃል። Psychology is all about በቃ human mind። Social science ወይም ደግሞ የሚባለው ነገር is all about social mind። ስለዚህ ማህበረሰብህን ነው የምታውቀው፣ ሰዎችን ነው የምታውቀው፣ ሰዎች የሚያውቁትን ነገር ነው የምታውቀው። ግን ያንን ነገር detail ለምሳሌ አሁን በባህላዊ የተለያዩ መድኃኒቶች አሉ አይደለም? ሳይንሱ በተለየ መንገድ የጤና ዶክተር ሆነ ስትወጣ በተለየ ዘመናዊ በሆነ መንገድ እነዛን ቅጠላ ቅጠሎች፣ እነዚያን እጽዋታማ መድኃኒታማ የሆኑ እጽዋቶችን አጥንተህ በተለየ መንገድ፣ ያውም መድኃኒት አይደለም እኮ የሚፈበርኩት እኮ የኛዎቹ አይደለም፣ የተሰራ መድኃኒት ነው order የሚያደርጉት። ስለዚህ በተለየ መንገድ ህመምን ይረዱታል ነው። ስለዚህ እኛ አሁን ለምሳሌ ሰዎችን የምናክማቸው የሚገርመው የተለያዩ ኡስታዞች፣ የተለያዩ ዱዓቶች ከኛ የበለጠ ያክማሉ። የሀገር ሽማግሌዎች ከኛ የበለጠ ያክማሉ፣ ያስታርቃሉ፣ ይሰራሉ፣ ማህበረሰብን ያረጋጋሉ። That's all about እና የተለየ ነገር የለውም። ግን by default ምንድን ነው like እኔ አሁን አንተ ጋር ሳወራ ምናምን ከሆነ ነገር ሳይ more የበለጠ ሰውን understand ያደርጋሉ ተብሎ expect ይደረጋል። እንትኑ ግን reality ው ላይ ስትመጣ ደግሞ ከስንት አንዶች ናቸው understand የሚደረጉት። እንደውም ደግሞ አሁን አሁን በአሁኑ ዘመን ደግሞ እንደውም psychologist ሲሆኑ ራሳቸው የ mental illness ተጠቂዎች ናቸው፣ ራሳቸው consultation ያስፈልጋቸዋል ምናምን የሚባል ነገር አለ። Practically ም ስላጋጠመኝ ነው። ብዙ የስነ ልቦና ባለሙያዎች ከአእምሮ ህመም ጋር ምናምን ሲጠቁ አይቻለሁ። እኔ የማውቃቸው በጣም role model አድርጌ ስላቸው የነበሩ ዩኒቨርሲቲም ላይ እያለሁ፣ ዩኒቨርሲቲም ከመግባቴ በስተፊት እኔ psychology department እንድገባ ምክንያት የሆነኝ መምህሬም ጭምር በብዙ የ psychosocial issue ዎች፣ የ mental issue ዎች በጣም ይጠቃ ነበር። አብዛኛው ደግሞ አንዳንዱ ደግሞ ከዚህ ያው psychology base ኡ በራሱ ፍልስፍና ነገር ጋር ስለሚያገናኘው እሱን misuse በማድረግ፣ misunderstand በማድረግ፣ guide የሚያደርጋቸው ሰው ምናምንም ስለማይኖር ጭምር ብዙ factor ኦች አሉ። እዚህ ዘርዝሬ የማልጠቅሳቸው ሰዎቹም ግለሰቦቹም ላይ እንዲህ አይነት issue ዎች ሊታዩ ይችላሉ። ግን ዞሮ ዞሮ አባባሎች ናቸው በሚለው መዝጋት እንችላለን።
በጣም ይገርማል። እንግዲህ ስነ ልቦናን የተማሩ ሰዎች እንደዚ አይነት ነገር ከገጠማቸው فكيف
አዎ።
እንደውም ከአራት ሰዎች ውስጥ አንደኛው እንደዚህ አይነት issue አለበት ይባላል። Real ነው ይሄ ነገር?
Of course አዎ። ከአራት ሰዎች ውስጥ አንደኛው ወይም ከ10 ሰዎች ውስጥ ስድስት ሰው በ psychosocial problem ኦች የመጠቃት እድል አለው።
እዚህ አሁን አራት አለን፣ አምስት አለን፣ አራት አለን፣ አንዳችን።
አዎ፣ ምንም ጥርጥር የለውም። በአእምሮ ህመም የዓለማችን አብዛኛው ለምሳሌ ወደ አሜሪካ አካባቢ፣ ወደ አውሮፓ ባሉ ሀገራቶች ላይ በተጠናው ጥናት 66% የሚሆኑት አካባቢ በአብዛኛው ሀገራቶች ላይ 66 እና ከዛ በላይ የሚሆኑ percent ናቸው ተጠቂዎች የተገኙት። እና ድምዳሜው የ World Economic Forum 2023 ላይ ያወጣው ሪፖርት እንደሚያሳየው በዓለማችን ላይ አብዛኛው half of the world's population ይላል seriously Attention የሚፈልግ የሆነ በ depression ወይም ደግሞ በ anxiety ሊሆን ይችላል፣ ከስነ አእምሮ ጋር የተያያዙ፣ ከአእምሮ ህመም ጋር የተያያዙ ነገሮችን bypass ያደርጋሉ ወይም ደግሞ ያሳልፋሉ ተብሎ ይጠበቃል። አብዛኞቹ ደግሞ ወጣቶች 17% የሚሆኑት፣ ከ16%፣ ከ60% ለምሳሌ 17%፣ almost 20% የሚሆነውን የሚይዙት ወጣቶች ይሆናሉ። ይህ ያለፈ ጥናት ነው። አሁን ደግሞ ማህበራዊ ሚዲያ ከመጣ በኋላ የቲክቶክ፣ የፌስቡክ፣ በተለይ ደግሞ አሁን ቲክቶክ ዘመን ከመጣ በኋላ ያለውን የወጣቱን ስነልቦና ካየኸው ጥናት አልተሰራም እንጂ በከፍተኛ ሁኔታ ይጨምራል። እዚህም የሀገራችንም ላይ አንድ የካቲት 12 አካባቢ፣ አዎ የካቲት 12 የተጠና ጥናት አለ። ዶክተር ግሮም ያጠኑት ጥናት አለ እና እንደዚህ አይነት ተመሳሳይ issue ዎች ናቸው የሚይዙት እና ሀገራችን ላይ በጣም prevalence ኡ ሰፊ ነው። በጣም እንደ ቀላል የሚታይ አይደለም።
Okay፣ በጣም ብዙ ሰው ከአእምሮ ህመም ጋር ትግል ላይ ነው ማለት ነው አይደለ?
በጣም።
ደግሞ serious ነው case ኡም።
በጣም serious፣ በጣም serious። እኔ እንደውም አሁን ላይ በጥናት ቢደረግ ይሄ ነገር የሚገርምህ በተለይ በአሁን ሰዓት አሁን ባለው የኑሮ ውድነት፣ የኢኮኖሚ ቀውስ፣ የፖለቲካ ፈተና፣ እነዚህ ሁሉ ነገሮች ጋር ተያይዞ፣ ይሄ ከሃይማኖቱ ሁሉም ለሃይማኖቱ አሁን careless ከመሆኑ ጋር ተያይዞ፣ የቲክቶክ ሚዲያ መጥቶ የሰው ልጅ እንትን ክብር expose የተደረገ ባለበት፣ የሃይማኖት እንትን ዋጋ ባጣበት ሰዓት ላይ፣ በዚህ ሰዓት ላይ ስትመለከተው አሁን ባለበት ሁኔታ የተለያዩ በሽታዎች፣ ያልተጠበቁ በሽታዎች ወይም በፊት ያልነበሩ የሆኑ በሽታዎች እየወጡ ባሉበት ሁኔታ፣ ወጣቶች ልቅ የሆነ ግንኙነት እያደረጉ የ sexual እንትኖች፣ sexual harassment ኦች በበዙበት፣ የልቅ የሆኑ ግንኙነቶች አደባባይ በወጡበት ሁኔታ ላይ ብትመለከት ጥናቱ ቢጠና እጅግ በጣም አስደንጋጭ የሆነ ውጤት እናያለን ብዬ ነው የምገምተው እኔ።
ስለዚህ ከህመሞቹ ውስጥ ደግሞ አንዱ depression ወይም ደግሞ ድባቴ፣ I don't think ድብርት የሚለው ቃል ይገልጸዋል ብዬ፣ ድባቴ ነው የሚገልጸው ቃል፣ so depression ነው። So depression ን ነጥለን እንውሰድና
Like depression ምንድን ነው፣ ከምንድን ነው የሚመጣው፣ cause ኡን ምናምን ብንመለከተውና የእስልምናውን angle ብናይ የተሻለ ይመስለኛል።
በጣም አሪፍ።
እሱ ካስማማን አሁን ለምሳሌ depression ወይም ድባቴ ብለን የምንጠራው ነገር ከ360 አካባቢ በዓለም ላይ ተጠንተው 360 የአእምሮ ህመም case ኦች አሉ ተብሎ ይታሰባል። የሚገርምህ Type አይነቱ ብቻውን depression is one of that part።
Type ነው፣ አይነት ነው።
ከ depression ውስጥ ደግሞ እንደዚሁ bipolar depression የምንለው፣ major depression የምንለው ነገር አለ። Minor depression ተብሎ የሚጠራም አለ። ስለዚህ አሁን bipolar major depression የሚባለው በቃ አንድ አይነት የስሜት ውሽቀት ወይም ደግሞ depression ምንድን ነው? ለምሳሌ አሁን አንዳንዶች ከቋንቋ ጋር ያያይዙታል። ለምሳሌ አሁን በፈረንሳይኛ depress ማለት ምንድነው ስሙ ወደታች መውረድ እንደማለት ነው እና የአንድ ሰው mental status ወይም የአእምሮ የአስተሳሰቡ ምናምን ሁኔታው mood የሚባለው ሓል ማለት ነው። ሓል ሲባል አለ አይደለም፣ በእስልምና ሰምተሃል አይደለም? ሓሉ እንደዚህ ነው፣ ሓሌ እንደዚህ ነው የሚባል ነገር ሓሉ ሲወርድ ማለት ነው።
ሁኔታው ማለት ነው አይደል?
ሁኔታው condition ኑ ሲወርድ depress ሆነ ማለት ነው። ድባቴ ውስጥ ገባ ብለን እንጠራዋለን። ግን አሁን depression ውስጥ የሚያስበው ጸጥ በሚል በመዘጋት ውስጥ ነው ሰው ብዙ ጊዜ የሚያስበው። ግን በጣም በሚያሳዝን ሁኔታ ከዚህ በተቃራኒ act የሚያደርጉ ሰዎች ይኖራሉ። Normally በ normal status ኣቸው ስታያቸው አያወሩም፣ normal ናቸው ምናምን ብለህ የምታስባቸው ሰዎች ድንገት የሆነ የሚያሳብድ አይነት፣ የሚያቀለበልብ አይነት ባህሪ ያሳያሉ። ባልጠበቅከው ሁኔታ what happened to her, what happened to him ምናምን ብለህ የምትጠብቀው ማለት ነው። አንዳንድ ደግሞ ተጫዋች የሆነ ሰው አብዛኛው የሚገለጥበት ደግሞ ይሄኛው እና major depression ከሆነ ያ የ depression ባህሪው፣ የድባቴ ባህሪው ረጅም ሰዓት ይቆያል ይላል። ረጅም ጊዜ ማለት ምንድነው? Consistent ነው፣ አይቀያየርም። ለምሳሌ በቃ የሚያሳያቸው ምልክቶች አሉ። በዛ ከሆነ እዛ ውስጥ ይቆያሉ እነዛ ምልክቶች ማለት ነው። ለምሳሌ አሁን ማልቀስ ከሆነ የሚያበዛው፣ ዝምታ ከሆነ የሚያበዛው እነዛ ነገሮች ናቸው የሚቆዩት። Minor depression የነዚህ ስሜቶች መጠን ነው፣ magnitude ኡ መግነጡ መጠኑ ነው የሚወስነው። Bipolar ደግሞ የምንለው ምንድን ነው? Like እንደ ዋልታ የሚባል ነገር አለ። ዋልታ ረገጥ ማለት ነው። ባለ ሁለት ዋልታ ይሉታል። ለምሳሌ የሆነ ሰዓት ላይ አሁን በቃ normally የተጫወተ ነበር ያየኸው በሰዎች መካከል፣ ድንገት ዝም ይላል። በቃ ቁልፍ ዝግ ይዘጋዋል፣ ይዘጋዋል። ጓደኞቹ ጋር ወጥቶ ድንገት አንተ ጋር የተጫወተ ነው፣ ድንገት ያኮርፋል፣ ይዘጋል። ደግሞ ድንገት ደግሞ ይስቃል። እንደዛ አይነት የሚለዋወጡ ባህሪዎች ይኖራሉ እና ያን የሚያደርጉት triggers የሚባሉ ወይም ደግሞ triggers የሚያባብሱ ነገሮች ናቸው። Basically ግን cause ኦቹ ምንድን ናቸው?
ቆስቋሽ።
ቆስቋሽ ነገሮች አሉ። ግን cause ኡ ነው ዋናው፣ cause ኡ ነው። Cause ኡ ላይ ቆስቋሽ ነገር ሲጨመርበት በእሳት ላይ ጋዝ እንደማርከፍከፍ ይሆናል ማለት ነው። Cause ኡ ላይ ስንመጣ አንዳንዶች ጋር ለምሳሌ genetic የሆነ internal እና external ብለን መጥራት እንችላለን። ባጭሩ internal ብለን ስንል ከሰውየው ጋር ያለ ነው። ሰውየው ውስጥ የሚከሰት ነገር ነው። Internal ውስጥ ደግሞ እንደዚሁ እናያለን። Genetics አለ። በዘር ዝም ብሎ አሁን አንዳንዱ ሰው በዘሩ፣ የአንዳንዶች ዝም ብሎ እንዲሁ እንትን ነው፣ በጥናቱ ያን ያህል አይደለም። ግን ይሄ ከ androgen ሆርሞን እንደዚህ ሰው እንትን ቁጣን manage የሚያደርገው፣ stimulate የሚያደርገው አካል በጣም በከፍተኛ ሁኔታ የሚመነጭ ከሆነ ሰውየው በከፍተኛ ሁኔታ የሚቆጣ ሰው ይሆናል አይነት ነገር ነው። ደመ ሞቃት የሚባል ሰው ሰምተህ ከሆነ ማለት ነው። ደሞ ሞቃት ነው እሱ ይባላል። እሱ ደሞ ቀዝቃዛ ነው ይባላል አይተህ ከሆነ። ስለዚህ እሱ መሬት ነው፣ እሷ መሬት ነች የሚባል አባባል አለ። ያ ምንድን ነው? ከደመ ሞቃት ነው ሲባል ይሄ የ physiological aspect ኣችን ወይም biological ስነ ህይወት የምንለው ነገር ነው። ስነ ህይወት ከመወለዱ በፊት በዘር ሊመጣ ይችላል። Genetics ይባላል። ስለዚህ የዘር effect ኡ አብሮት ያድጋል ማለት ነው። ከዛ የሆነ አብሮትም ባህሪ ሆኖ ሊቀጥል ይችላል፣ ወይ ደግሞ የሆነ ሰዓት ላይ ራሱን ሊገልጥ ይችላል። ይሄ depression፣ ጭንቀት ምናምን፣ አሁን ይሄ ጭንቀት ወደ አእምሮ ህመም ምናምን የምንለው በጣም serious እየሄደ ሲሄድ፣ severe እየሆነ ሲሄድ፣ በቃ almost ከቁጥጥር ውጭ ሲወጣ ነው። ከዛ ይሄኛው የ hormonal change ደግሞ፣ የ biological የምንለው change ደግሞ የሆርሞን መዛባት ሊሆን ይችላል። ሰውነታችን ውስጥ ያሉ ሆርሞኖች መዛባት ሊሆን ይችላል። ለምሳሌ emotion ኣችንን manage ከሚያደርጉ ወይም ደግሞ የ issues with hormones and emotions፣ ሆርሞንና emotion ን ጋር የተያያዘ ሆርሞን የሚባለው አንዱ PCOS የሚባለው ነው ይላሉ። ለምሳሌ እንደ polycystic ovarian syndrome ብሎ ይጠሩታል። ሌላው ደግሞ melatonin deficiency ደግሞ የሚባል ነገር አለ። ለምሳሌ እንደ sleep cycle፣ የእንቅልፍህን cycle regulate የሚያደርግ፣ የሚቆጣጠር ማለት ነው። ስለዚህ melatonin deficiency እጥረቱ በሚኖር ሰዓት ላይ እንቅልፍህን የመረበሽ፣ እነዚህ አሁን ሆርሞኖች ናቸው። ከዛ ደግሞ ሌላ ደግሞ ምን አለ? ለምሳሌ አሁን testosterone፣ የ cognitive function፣ ከ testosterone መጠንህ ወይም የዘር ፈሳሽን የሚያመርተው testosterone ከ hypothalamus ተነስቶ ምናምን ነው testicle ውስጥ የሚመረተው። የእሱ ምርት ማነስና መብዛት የሚያመጣው፣ አሁን ማነሱ ለምሳሌ dizziness የሚያመጣው፣ መሰላቸት ምናምን፣ መድከም የሚባል ነገር አይተህ ከሆነ ይሄን ሆርሞን አሁን በብዛት የቴስቶስትሮን መጠናቸውን በተለያየ መልኩ ፖርኖግራፊ በሆነ መልኩ በሚያፈሱት ሰዓት ላይ ጸጉራቸው የመሸብሸብ፣ የመበላት፣ ቆዳቸው የመሸብሸብ፣ ፊታቸው የመቦርቦር፣ የመድከም፣ የመክሳት ባህሪ፣ የመግርጣት ባህሪ ምናምን ያመጡብሃል። So ያ እንትን depressed እንዲሆኑ፣ ወጥተው ስራ እንዳይሰሩ፣ ምግብ ፍላጎታቸው እንዲቀንስ፣ relation ኣቸው፣ ይሄ አጠቃላይ ከሆርሞን ጋር የተያያዘ ነው። ወደ ሴቶች ጋር ስትመጣ እንደዚሁ ደግሞ እንትን ላይ ለምሳሌ ከ menopause ላይ ስትገባ እንቁላል የማምረት ምናምን ሂደቱ እየተቋረጠ ሲመጣ በዛ ሰዓት ላይ ብዙ ጊዜ ሴቶች ይጠቃሉ በ depression።
በ depression ማለት ነው። Menopause ማለት ይሄ መውለድ አለመቻል፣ ይሄ ማረጥ።
ማረጥ።
ያ ማለት የ menstrual cycle መቋረጥ ማለት ነው።
መቋረጥ። Almost ወደዛ ሲቀርቡ፣ ገና ሲቀርቡ፣ መቅረብ ሲጀምሩ፣ እንቁላሎቹ almost ሲያልቁ፣ መውለድ ወደማይችሉበት ዘመን ሲቀርቡ በዛ ሰዓት ነው። Already ዘመኑ ውስጥ ከገቡ በኋላ ይላመዱታል። በዛ ሰዓት ላይ ግን depression ይከሰታል በራሱ። ሴቶች እንደዚህ menstrual cycle ላይ ያሉ ሴቶች አይተህ ከሆነ የ menstruation imbalancement like ይሄ መዛባት ሆርሞናቸው የሚያመጣው፣ አንዳንድ ሴቶች በጣም ብስጩ፣ በጣም ተናዳጅ ይሆናሉ። አንቺ ከሌሎች ሴቶች የተለየሽ ነሽ ወይ ምናምን ልትላት ትችላለህ። ማንም ሴት እኮ የወር አበባ ታያለች፣ ሀይድ ታያለች ምናምን ሊላት ይችላል። ለዛ ነው አላህ سبحانه وتعالى الرجال قوامون على النساء ያለው። የሴቶችን ስነ ልቦና manage በማድረግ፣ በማስተዳደር በኩል ሲከፋት፣ ሲያስደስታት፣ ምን ያሳስባታል የሚለውን እንድትረዳ አድርጎ ነው አላህ አንተን የፈጠረ። قوام አላህ አደረገ የእሷን ሳይኮሎጂ እንድትረዳ፣ understand እንድታደርግ በማድረግ በኩል ማለት ነው። ይህን በኋላ ምሳሌ ጠቅስልሃለሁኝ። በነቢዩ عليه الصلاة والسلام እና በአይሻ መካከል የተከሰተ ነገር አለና እሱ ምሳሌ ጠቅስልሃለሁ። እና እነዚህ የሆርሞን መዛባቶች የሚፈጥሩት ነገር አለ ማለት ነው። ስለዚህ genetic እና hormonal factor ኦች አሉ። ሌላው አስተሳሰብ ጉዳይ ነው። Cognitive፣ ለምሳሌ አሁን ሁላችንም ለአስተዳደጋችን ሊሆን ይችላል፣ ከሌሎች ጋር ባለን መስተጋብር ሊሆን ይችላል፣ የምናነበው ሊሆን ይችላል፣ ማህበራዊ ሚዲያዎች ላይ የምናያቸው ተጽዕኖዎች ሊሆን ይችላል። አስተሳሰባችን ይቀይሩታል። ለነገሮች ያለን አመለካከት matter ያደርገዋል። ስለዚህ ለአንድ ነገር ያለን አስተሳሰብ፣ cognitive ኣችን፣ አስተሳሰባችን በተቀየረ ቁጥር፣ የአእምሯችን setup በተቀየረ ቁጥር እንደገና restructure ካላረገ በቀጥታ በቀላሉ በድባቴ የመጠቃት እድል ይኖረዋል። ሌላው ደግሞ ያንተ አስተሳሰብ ውጤት ብቻ ሳይሆን ከውጭ የሚመጣ ነገር ደግሞ ይኖራል። ለምሳሌ ከግል ስራህ ጋር፣ ከመስሪያ ቤት ጋር የተያያዘ፣ ሴት ልጅ ከሰውነት ቅርጿ ጋር የተያያዘ ሊሆን ይችላል። ከ color ዋ ጋር የተያያዘ ሊሆን ይችላል። ከቁመቷ ጋር ሊሆን ይችላል። ሊያሳስባት ይችላል። ከሰዎች ጋር የሚኖርህ መስተጋብር፣ ሰዎች ጋር የሚኖርህ acceptance፣ ጓደኞች ጋር የሚኖርህ መቀበል አለመቀበል፣ ከአንተ ጋር የመጫወት ፍላጎታቸው፣ ሰዎች ጋር ንግድ ዓለም ላይ ያለህ ግንኙነት፣ በስራ ዓለም ላይ ያለህ ስኬት ምናምን ይወስነዋል። እዛ ላይ ከወደክ፣ ብዙ ጊዜ ስኬት የሚርቅህ ከሆነ depressed ትሆናለህ። Economically ደግሞ የኑሮ ውድነቱ፣ ፈተናው፣ ስራው፣ ቤተሰባዊ ጫናው፣ ከትዳር ጋር ያለው ችግር፣ ከባልና ሚስቶች መካከል ያለው አለመግባባት፣ ከልጆች ጋር ያለው አለመግባባት፣ እናቶች divorce፣ ፍች የሚባል ነገር፣ እነዚህ ሁሉ አጠቃላይ external ተጽዕኖዎች ናቸው። ሌላው ደግሞ ምን ይሉታል፣ እንደ like ምንድን ነው፣ እንደ psychodynamic አይነት ነገሮች። Psychodynamic አይነት ነገሮች ምንድን ነው? Unconscious part of the mind ላይ የሆነ ህይወት ላይ ለምሳሌ እንደ rape መደፈር ሊሆን ይችላል።
Traumatic የሆኑ ነገሮች።
Traumatic የሆኑ ነገሮች happen ቢያደርጉብህ በህይወት ረስተው ሊሆን ይችላል። ያንን ነገር በቃ የቆየ ነገር ሊሆን ይችላል። ግን when sometime ወይ something happens at some time of your life የሆነ ሰዓት ላይ አንድ ነገር በሆነ ጊዜ ላይ በህይወት የሆነ ጊዜ ላይ ድንገት ከተከሰተ correlate ታደርገዋለህ።
እሱን ያስታውስሃል።
ያስታውስሃል። So እንደገና መልሰህ ድባቴ ውስጥ እንድትገባ ሊያደርግህ ይችላል። እነዚህ ሁሉ ነገሮች አጠቃላይ እንትን ይሆናሉ። ከዛ triggers የሚባሉት ነገሮች ደግሞ ይኖራሉ ማለት ነው። በዚህ ላይ ጋዝ እንደማርከፍከፍ ነው። ድሮም እንትን ነበር እንኳን ዘንቦብሽ ምናምን እንደሚባለው ማለት ነው። ስለዚህ ያኔ እንዲህ አይነት issue እያለብህ፣ ድባቴ እያለብህ፣ ቤተሰብ አልረዳህ ካለ፣ ጓደኛ አልረዳህ ካለ፣ ስራም fail ካረገብህ፣ የመብላት ሰርቶ መብላት ጥያቄ፣ በልቶ መዋል ጥያቄ፣ የዕለት ጉርስ ጥያቄ ፈተና ከሆነብህ፣ መከዳት ከደረሰብህ በፍቅር፣ በሽታ ከመጣብህ፣ በቃ serious የሆነ በሽታ እንደ chronic አይነት ማለት ነው። Serious ካንሰር ሊሆን ይችላል፣ ኩላሊት ሊሆን ይችላል፣ የልብ case፣ ጉበት case፣ የአእምሮ case ሊሆን ይችላል። Serious የሆኑ issue ዎች ሲጨመሩብህ በእንቅርት ላይ ጆሮ ደግፍ ይሆናል። እነዚህ ነገሮች ምን ይሆናሉ? Triggers ይሆናሉ። Trigger factors ተብሎ ይጠራሉ። በእነዚህ ምክንያቶች depression ሊከሰት ይችላል። ግን እኔ አሁን ሰዓት ላይ እንደውም የሚገርምህ ነገር ዶክተር ግሩም አንድ ሲናገሩ የሰማኋቸው ነገር ምንድን ነው መሰለህ? በየካቲት 12 ላይ ጥናት ተደርጎ አሉ ከ100 25% ገደማ መሰለኝ ያሉት ባልሳሳት፣ ከ100 25% ገደማ maybe ይህን ጥናት የፈለገ ሰው ማየት ይችላል። እና ከ100 25% ገደማ የሚሆነው ሰው real እዛ ያመጣው የልብ case ብሎ የመጣው፣ የጉበት case ብሎ የመጣው፣ ኩላሊት፣ አእምሮ case፣ የምናምን case፣ ጨጓራ ብሎ የሚመጣው ሁሉ፣ ወገቤን ምናምን እያለ፣ ደም ግፊት፣ ስኳር፣ ደም ብዛት እያለ የሚመጣው ሁሉ አብዛኛው ከ depression ጋር ከአእምሮ ችግር ጋር የተያያዘ ነው ይላሉ። እኔ በጣም ገረመኝ ይሄን ስሰማ። Which is النبي عليه الصلاة والسلام ብለዋል፣ أكثر ما يموت من أمتي يوم القيامة من العين ይላሉ። የውም القيامة ሲደርስ አብዛኛዎቹ ሰዎች የሚሞቱበት ከኔ ኡማዎች በአይን ምክንያት ነው ይላሉ። ስለዚህ ይሄ በአይን ምክንያት የሚመጣ በሽታ ብዙ ጊዜ ከስነ አእምሮ ጋር የተያያዘ ስለሆነ ነው።
አይን ማለት የሰው አይን ብለን የምንጠራው ነው በተለምዶ።
አዎ፣ የሰው አይኑ ምንም አያደርግህም። አሁን እዚህ ጋር በኋላ እንመጣበታለንና ነው ወደ Islamic ጽንሰ ሀሳቡ ስንመጣ። ለምን አሁን ለምሳሌ ሲሕርን ከናካቴው፣ አይን የሚባል ነገር ከናካቴው፣ ጅን የሚባል ነገር ከናካቴው የለም፣ የሰው ልጅ ላይ አይሰፍርም ብለው የሚሉ አሉ። ተጽዕኖ በቃ አይሰፍርም፣ የለም እንደዚህ የሚባል ነገር። ለምን አላህ ስብሓነሁ ወተዓላ አዎ፣ ሰዎች ወደ ላይ እየወጡ ከኛ ውስጥ ንግግርን የሚያመጡ ሰዎች አሉ ምናምን እያሉ ጅኖች ሱረቱል ቁል ኡሒየ ላይ አላህ ስብሓነሁ ወተዓላ ይናገራል።
ፈዛዱሁም ረሃቃ የሚለው ነው። ሱረቱል ጅን ላይ።
አዎ፣ ከዛ በኋላ ደግሞ ሌላ ሱራ ላይ ከ almost ከያሲን ቀጥ ሱረቱ ሷፋት ላይ፣ አሷፋት ላይ አላህ ስብሓነሁ ወተዓላ ጨርሶታል ቁርአን ላይ ይላሉ። በፊት እንደዚህ አይነት ነበሩ ብሎ ነው የሚጠቅሰው እና አሁን ላይ ወደ ሰማይ ሄዶ መልእክትን እንደዚህ የሚቀር የሚፈልጉ ካሉ ፈአትበዐሁ ሽሃቡን ሳቂብ፣ ፈአትበዐሁ ሽሃቡን ሳቂብ፣ ያኒ ጨላፊ የሆነ የጀሃነም ችቦ ያገኘዋል። ያኒ የሚያቃጥል የሚያነድ ማለት ነው። ስለዚህ ንግግር ማምጣት አይችሉም፣ ተቋርጧል። ነቢ ዓለይሂ ሰላቱ ወሰላም ወሕይን ይዘው ሲመጡ፣ ቁርአንን ይዘው ሲመጡ፣ ሰላትን ይዘው ሲመጡ የጅን ሰው ልጅ ላይ የሚኖሩ ተጽዕኖ ተቋርጧል እዛ ላይ ብለው የሚያምኑ አሉ። ያም ሆኖ ግን በቁርአንና ከቁርአኑም እንደምንረዳው፣ ምክንያቱም ቁል አዑዙ ቢረቢል ፈለቅ ቢረቢ ናስ የመጣበትን አያት የወረደበትን አያት እናውቃለን። ብዙ የሐዲስ ሶሒህ የሆኑ ሐዲሶች፣ የሰበቱ ሐዲሶች እንደሚያሳዩን ደግሞ የጅን ወይም ስሕር ወይም አይን የሚባል ነገር ተጽዕኖ እንዳለው ነው የሚነግሩን። ነቢም ዓለይሂ ሰላቱ ወሰላም ግመልን የሚያክል ነገር ከመሬት ሰማይ ካወጣች በኋላ መሬት ላይ ታፈርጠዋለች ይላሉ። Issue ኣችንን አጀንዳችንን እንዳንስት ለማለት ብዬ ነው እንጂ እንደዚህ አይነት issue ዎች ተጽዕኖ እንዳላቸው ይታወቃል። ግን ተጽዕኖ ከሰው ልጅ ቁጥጥር ስር የሰው ልጅን ከሱ ቁጥጥርና ከሱ ፍላጎት ውጪ ያደርገዋል ወይስ አያደርገውም የሚለው ላይ ነው ኺላፍ ያለው።
العين حق እዚህ ጋር ይጠቀስ። Okay።
ስለዚህ እኔ ያነሳሁት ምንድን ነው፣ ከስነ አእምሮ ጋር የተያያዙ issue ዎች አሉ። ዶክተር ግሩም እጅግ በጣም ካስደሰቱ ነገሮች ውስጥ ልንገርህ፣ የግል እንትን አላቸው፣ ሐኪም ቤት አላቸው፣ የግል ሆስፒታል አላቸው፣ ክሊኒክ። እና እዛ ላይ አሉ መስገጃ አላቸው፣ ጸሎት ማድረግ ያላቸው፣ ቁርአን የሚቀራ ሰው አላቸው፣ ጸበል የሚያደርግ ሰው ጋር ምናምን ያዛሉ አላቸው፣ contact አላቸው ስልክ። ሙስሊም ከሆነ ወደዛ ይልኩታል። ይሄ ምንድነው ስሙ የሚባለው፣ በ contemporary psychology እንትን የሚባል ነገር አለ፣ like integrated medicine የሚባል ነገር አለ። በአንድ ነገር ብቻ አታክመውም። ስለዚህ issue ዎች የሚመጡት የድባቴ issue የሚመጣው በተለያየ ምክንያት ሊሆን ይችላል። ግን የሚታከምበት ደግሞ ዘርፈ ብዙ የሆነ የሕክምና ስርዓት ነው የሚያስፈልገው።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በሀገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
ሁለተኛ ዙር ምዝገባ መጀመራችንን ሰምተዋል። በባለፈው ዙር ምዝገባ ያመለጣችሁ የቋንቋ ትምህርት ፈላጊዎች በሙሉ ይሄኛው ምርጥ ዜና ለእናንተ ነው። ከብዙዎች በተነሳው ጥያቄ መሰረት አራቱን ቋንቋዎች ማለትም አረብኛ፣ እንግሊዘኛ፣ ቻይንኛና የኦሮምኛ ቋንቋዎችን ለነጋዴዎች፣ ለሰራተኞች፣ ለዩኒቨርሲቲ ተማሪዎች፣ ለሚኒስትሪና ለማትሪክ ተፈታኞች በሀገር ውስጥም በውጭ ሀገርም ለሚኖሩ ሁሉ የተዘጋጀ አጓጊ እድል ነው። ስልጠናውን በአንድ ወር 1000 ብር ብቻ በመክፈል ለ3 ወራት በ3000 ብር ብቻ ማግኘት ይችላሉ። እያንዳንዱ ቋንቋ በሳምንት ለ3 ቀናት ለአንድ ሰዓት ያህል ይሰጣል። ከአንድ በላይ ቋንቋ ለመማር ከወሰናችሁ ደግሞ ለእናንተ የተዘጋጀ ልዩ ቅናሽ አለ። የምዝገባ ጊዜው ከህዳር 15 እስከ ታህሳስ 25 ብቻ ነው። ለመመዝገብ screen ኑ ላይ በተቀመጠው ስልክ ቁጥር አሁኑኑ ይደውሉ።
የእስልምና እምነት እምብርት በሆኑት ከተሞች በሚሊዮን ከሚቆጠሩ ሙእተሚሮች አንዱ ሆነው በተቀደሰው ድባብ በመለኮት ከተረጋጋው ሰማይ ስር ወደር የለሽ መንፈሳዊ ልዕልናን ይሸምቱ ዘንድ ኢትዮ ቱር መንገድ አለው።
እንኳን ወደ ኢትዮ ቱር በደህና መጡ።
ኢትዮ ቱር መንፈሳዊ ጉዞን ለእንከን የለሽ ትዝታ የሚያመቻቹ አስደሳች መስተንግዶችን በተመጣጣኝ ዋጋ እኛ ዘንድ ያገኛል። ትኬት፣ ሆቴል፣ ቪዛ፣ የሳዑዲ ሲም ካርድ፣ ኢንሹራንስ፣ ምግብ፣ laundry፣ መጓጓዣ እንዲሁም ጉብኝት በተለያዩ አማራጮች ማለትም የቤተሰብ ኡምራ፣ executive class ኡምራ እንዲሁም የ business class ኡምራ በ group ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ አዘጋጅተናል። የ3 ቀን ስልጠና በኡስታዞች በቢሮአችን ባመቻቸነው ልዩ የስልጠና ቦታ ይሰጣል። አድራሻ ቁጥር 1 ደንበል ሲቲ ሴንተር አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳዑዲ ኤምባሲ ጎን። ለበለጠ መረጃ በ0946 55 57 77 አሊያም በ0946 88 87 77 ይደውሉልን። አሊያም በ8924 short code ቁጥራችን ይደውሉልን። ኢትዮ ቱር።
የታመመን ሰው መድኃኒት ብቻ በማዋጥ ብቻ አክመዋለሁ ብትል አታክመውም። በተለይ ደግሞ መድኃኒት ያታጣላቸው ወይም ደግሞ መድኃኒታቸው long lasting የሚወሰድ የሆነ መድኃኒት 2 ዓመት፣ 3 ዓመት፣ 5 ዓመት በሚወሰዱ መድኃኒቶች የሚታከሙ ህመሞችና በሽታዎችን በቀላሉ እንደዚህ treat የምታደርጋቸው ነገሮች አይደሉም። Management ይፈልጋል፣ መናበብ ይፈልጋል። በጣም አሁን ሆስፒታሎች ያጡት ብዙ ጊዜ ሰዎች የሚሞቱበት ምክንያት አንዱ ምክንያት ይሄን ነው ብዬ ነው እኔ የማምነው። ሳይኮሎጂስቶች በየሆስፒታል መቀጠር አለባቸው። Counselor ኦች በየቦታው psychiatrist ኦች መቀጠር አለባቸው። መታየት አለበት። ማህበራዊ issue ዎች ናቸው እያሳመሙት ያሉት ሰውን። ከሰዎች ጋር ያለው መስተጋብር መበላሸት ነው ጨጓራውን እያመመው ያለው። የልብ ድካም እየመጣ ያለው ስራ በማጣቱ ምክንያት ነው ብዬ ነው እኔ የማምነው። የኢኮኖሚ ችግሮች ናቸው፣ የፖለቲካ ቀውሶች ናቸው፣ ማህበራዊ ቀውሶች ናቸው የአእምሮ ችግር ይዘው እየመጡ ያሉት። ዝም ብሎ አይደለም ሰው ልቤን አመመኝ የሚለው። ደም ግፊት ዝም ብሎ አይመጣም፣ ስኳር ዝም ብሎ አይመጣም። By the way የኑሯችን ሁኔታ life style ኣችን ነው። ሰዎች ብዙ ጊዜ ወደ ሐኪም ቤት ከመሄዳቸው በስተፊት እንደኛ አይነት ወይም የማህበረሰብ ስራ ባለሙያዎችን፣ psychiatrist ኦችን፣ ሳይኮሎጂስቶችን ማማከር አለባቸው። የጤና እክል ሲኖራቸው የሕክምናውን part ብቻ አይመልከቱት። በመዋጥ ብቻ መድኃኒት አይመጣም። ስለዚህ እሱን ወደ solution ስንመጣ፣ ወደ መፍትሄው ስንመጣ እናወራዋለን። ስለዚህ ድባቴ በጥቅሉ ከ360 የአእምሮ ህመም አይነቶች ውስጥ አንዱ የሆነ፣ በዛውም ለዛውም ደግሞ እሱ ራሱ በሶስት መልኩ ተከፍሎ ሊታይ የሚችል፣ የተለያየ አይነት ባህሪ ሊያሳይ የሚችል የስሜት መዋዠቅ ነው ድባቴ የሚባለው፣ የስሜት መቀየር፣ መለወጥ።
እንደው ምናልባት ማሚ ቅድሙ ላይ ካከልክልኝ አላቅም፣ አዩብ ዓለይሂ ሰላም ዋኒ መሰኒ ሸይጣኑ ያሉት ህመሙ ከእንደዚህ አይነት ነገር ጋር link ሊደረግ እንደሚችል ጥሩ ማሳያ ሊሆን ይችላል።
مسني الشيطان بنصب وعذاب።
ሱብሓነላህ።
እና አንዳንድ ጊዜ ቁርአን ቅድም እንዳልነው ነው። የቁርአን ማስረጃዎች አሉ፣ ሐዲሳዊ ማስረጃዎች አሉ። ይህን ኢንካር ማድረግ አይቻልም። እኔ ብዙ ወንድሞች ጋር ኒቃሽ አድርጌያለሁ። የሀሳብ ልዩነት ችግር የለብኝም። ኢንካር ከሚያደርጉ ወንድሞችም ጓደኞችም አሉን። በፍጹም በቃ ይሄ ብለው የሚሉ አሉ።
ያ ማለት አካላዊ ህመም እኮ ነው አይደለ? ማለት አሁን ለምሳሌ ካንሰር ሲባል፣ ጨጓራ ሲባል፣ የልብ ሲባል እነዚህ አይነት በሽታዎች ምንጫቸው ራሱ scientifically እኔ አንድ ወንድም ስላጋጠመኝ ነው እንደዚህ የምልህ፣ ጉዳይ ላይ እንድቆይበት የፈለግኩት ለምንድን ነው? አንድ ወንድም ጋር እንደዚህ እንደው በነገራችን ላይ ብዙ ህመም እኮ መንስኤው even የስጋዊ የሚባል መንፈሳዊው ተወው እሱ ሊሆን ይችላል ቅርብም ስለሆነ ማለት ነው እንደዛ define ለመደረግ psychological ነው ለማለት፣ አካላዊ ተብሎ ሊገለጹ የሚችሉ ህመሞች እነ ካንሰር እነ ምናምን መነሻቸው ከስነ ልቦና ጋር የሚያያዝ ነው ምናምን ሲል ትንሽ ራቀኝ። ከዛ ይሄን አያ ጠቀሰልኝ፣ ዋኒ መሰኒ ሸይጣን የሚለው ማለት ነው፣ بنصب ያልከው አሃ ወደሚል ትንሽ መለስ ስላደረገኝ ነው እንድንቆይበት የፈለግኩት።
إغاثة اللهفان من الجن والشيطان አንድ ኪታብ አለ። ከጂንና ከሸይጣን ጋር፣ ከሲሕር ጋር፣ ከዐይን ጋር የተያያዙ ህመሞችን እንዴት አድርጎ በቁርአንና በሐዲስ መፈወስ እንደሚችል የሚያሳይ ነው። ሩቃ የሚያደርጉ ሰዎች ይጠቀሙበታል በብዛት። ይሄ ኪታብ ይታወቃል በሰፊው። እና author ኡ ወይም ደግሞ ሙአሊፉ እዛ ውስጥ ከጠቀሱት አንድ አስደናቂ ነገር ልንገርህ። HIV፣ ካንሰር፣ ጉበት፣ እነዚህ መድኃኒት የሌላቸው የሚባሉ በሽታዎች በሙሉ መንሻቸው አይንና ሲሕር ናቸው ይላሉ። ስለዚህ በቁርአን ይድናሉ ብለው ነው የሚያምኑት።
ሱብሓነላህ።
ወደዚህ ስንመጣ በዚህ ጉዳይ በሰፊው ማውራት እፈልጋለሁ። በኋላ ጫን ብዬ ረገጥ አድርጌ ማውራት እፈልጋለሁ። ግን ድባቴን በጥቅሉ ግን ለአጠቃላይ ለሰሚው ጠቅላላ ግንዛቤ እንዲኖር ድባቴ ከ360 የአእምሮ ህመሞች ውስጥ በዓለም ላይ ከሚታወቁ በሳይንስ describe ከተደረጉ ወይም define ከተደረጉ በሽታዎች ውስጥ አንዱ ነው። ድባቴ ራሱን major depression ብለን የምንጠራው ወይም ደግሞ ዋና የድባቴ ስሜት ብለን የምንጠራው አንድ ስሜት ሆኖ የአእምሯችን መዘጋት ወይም ደግሞ ምንም ነገር interest ማጣት ማለት ነው። ለአንድ ነገር፣ ለስራም ይሁን ለምግብም ይሁን ለሁሉም መደበት ማለት ነው። ድብርት ሲባል ብዙ ጊዜ ያውቀዋል። የድብርቱ ጥልቀት ነው ድባቴ የሚያስብለው። ባጭሩ አእምሯችን ይተኛል ማለት ነው፣ ይዘጋል፣ መዛግ ማለት ነው። ስለዚህ ይህ የአእምሮ መዛግ በአንድ ስሜት ላይ consistent ሊሆን ይችላል ወይም ደግሞ minor ሊሆን ይችላል፣ ጥልቀት ከሌለው ቀለል ያለ ስሜት ሊሆን ይችላል። At the same time ደግሞ ምን ሊሆን ይችላል? Bipolar ሊሆን ይችላል። ወይም ደግሞ በአንድ cause ምክንያት የሚመጣው የድባቴ ስሜት ሁለት አይነት ስሜት እንድታሳይ ሊያደርግህ ይችላል። ራስህን መቆጣጠር ትፈልጋለህ። የሆነ ሰዓት ትስቃለህ፣ የሆነ ሰዓት ያስለቅስሃል። መከፋት መከፋት ይልሃል። በተለይ ይሄ ሴቶች ላይ ይስተዋላል። በተለይ ደግሞ ያላገቡ እህቶች ላይ ይስተዋላል ይሄ ነገር። ስለዚህ እንደዚህ አይነት bipolar disorder ኦች ሊያጠቁ ይችላሉ ሰዎችን። ይሄን understand ማድረግ ያስፈልጋል ማለት ነው። የሚመጡበት factor ደግሞ ቅድም እንደዘረዘርነው genetics ሊሆን ይችላል፣ heredity factor፣ የሆርሞን መዛባት ይችላል። ቅድም እንዳልናቸው አሁንም እንደዚሁ የ menstruation ሆርሞን፣ የቴስቶስትሮን ሆርሞን፣ አዎ፣ ለምሳሌ እንደ ዶፓሚን እና እንደ serotonin የሚባሉ የደስታ ሆርሞንን የሚያመነጩ የደስታ ሆርሞን ተብሎ ይጠራሉ።
እርግዝና።
እነዚህ happiness hormones ተብሎ ይጠራሉ። የእነዚህ ሆርሞን መዛባት clash ማድረግ ከተፈጠረ Immediately ሰውየው ይዛባል ማለት ነው። የታይሮይድ የሚባለው፣ ከ thyroid gland የሚባለው አዎ፣ እሱ እንቅርት የሚባለው ወደ በሽታ አዎ፣ የእሱ እንትን ነው።
እንቅርት ማለት ነው። ከፍ ይላል።
ግን issue ሲመጣ depression ያመጣል። እነዚህ ነገሮች ደግሞ at the same time ምን ይዘው የሚመጡ ይችላሉ ነው። ምን ይዘው ሊመጡ ይችላሉ? Depressed ከሆነ ሰውየው አእምሮ ወደ major depression ሊያድግበት ይችላል። ወደ mental illness፣ ወደ anxiety ሊሸጋገር ይችላል። ወደ ጭንቀት ወደምንለው ሊሸጋገር ይችላል። At the same time ደግሞ ደም ግፊት ሊያመጣ ይችላል። ኮሌስትሮል ሊያመጣ ይችላል። ስኳር ሊያመጣ ይችላል። አሁን practically በሳይንስ የተረጋገጡትን ነገር ነው የምነግርህ። ስኳር ሊያመጣ ይችላል። የልብ issue ያመጣል። የጨጓራ issue ያመጣል። የኩላሊት ኢንፌክሽን ያመጣል። ጉልበት መዛል ያመጣል። ሴቶች ጥንቃቄ እንዲያደርጉ የምፈልገው፣ depression እንዲቆጣጠሩት የምፈልገው እዚህ ጋር የ menstruation መዛባት ያመጣል።
Cause ኡ depression ኑ ነው እንጂ የ menstruation መዛባቱ አይደለም ለ depression መንስኤ የሚሆነው።
No፣ ይኸውልህ፣ አንዱ አንዱ ተመጋጋቢ ነው የሚሆነው። አንዱ አንዱ ተመጋጋቢ ነው። በአንዱ አሁን ለምሳሌ በአንዱ cause ምክንያት happen አደረገ አይደለም እንበልና ለምሳሌ እኔ አንዲት እህት የ menstruation መዛባት ገጠማት እንበል። ያን menstruation መዛባት early manage ማድረግ ካልቻለች የድባቴ ስሜት ያመጣባታል። ወደ depression፣ ወደ ድብርት፣ ወደ ድባቴ ስሜት ትገባለች። ድብርት፣ ድባቴ ከድብርት በላይ ነው። አእምሮዋ ይዝጋል ማለት ነው፣ ይተኛል። ይሄን issue ሊያመጣ ይችላል። ወደ ጭንቀት ያድጋል፣ ወደ አእምሮ በሽታ ያድጋል። ያ ደግሞ የ menstruation ኑን መዛባት ዘላቂ እንዲሆን፣ እንዳይድን ሊያደርገው ሁሉ ይችላል። በመድኃኒትም እንዳትቆጣጠረው፣ regulate እንዳይደረግ ሊያደርገው ይችላል። አንድ issue ይሄ ነው። እኔ መድኃኒት እየወሰዱ ዝም ብለው እንትን የዒርቅ ደም ያለባቸው ሴቶች ያውቃል። አንድ እሱ ነው። فذلك ركض الشيطان ይላሉ። ምን ከእስልምና አንጻር ስናየው በኋላ እንመጣበታለንና ነው። በተለይ የእስልምና part በጣም ሰፊ ነው። ደስ ይልሃል እሱ። አንድ ይሄንን ማየት ያስፈልጋል። ሌላው ደግሞ ሴትየዋ ልጅቱ ያጋጠማት ወጣቷ ሌላ issue ነው እንበል፣ ወይ ባለማግባቷ ሊሆን ይችላል ያሳሰባት እድሜዋ በመሄዷ፣ ወይ የሆነ በቃ like ቤተሰብ ጋር የሆነ ከቤተሰብ አባል ጋር ባለመግባባቷ ሊሆን ይችላል። ከጓደኞች ጋር አለመግባባት ተከስቶባት ሊሆን ይችላል። ማህበራዊ ሚዲያ ላይ በሆነ በሆነ ነገር አጋጣሚ ዝም ብሎ የሰው ልጅ ክብር እየጠፋ ነው በዚህ ሰዓት ያለው። አሁን እሱን እንደ ምሳሌ ማንሳት ሊከሰት ይችላል። እና እንዲህ አይነት ነገር በህይወቷ happen ሲያደርግ ያን ነገር ቆማ control ካላረገችው ምን ሊያመጣባት ይችላል ብለህ ብትለኝ የአእምሮ ጭንቀት ያመጣባታል ብቻ አይደለም ብለህ የልብ ድካም ያመጣባታል፣ የጨጓራ በሽታ ያመጣባታል። Menstruation ኗ normal ነበር አይደለም፣ ያዛበዋል። አለመውለድ ሁሉ case ያመጣል። Infertility፣ እንዳትወልድ infertility ያመጣል። ምክንያቱም በተቃጠልክ ቁጥር ጨጓራ፣ ባሰብክ ቁጥር ይሄ የደም ግፊትህ፣ ልብህ የሚመታው ሁሉ አካላችን፣ የሚገርመው ኦርጋናችን ተመጋጋቢ ነው። የምንበላው ምግብ እዚህ ከሄደ በኋላ ጨጓራ ላይ ያርፋል። ከዚያ በኋላ ይጣራል፣ ወደ ትንሹ አንጀት፣ ትልቁ አንጀት ይላል። ጉበት ላይ መጥቶ እንደዚህ ተጣርቶ ምናምን፣ ኩላሊት ደግሞ ራሱን የቻለ የሚያጣራው ነገር አለው ማለት ነው። ስለዚህ የአንዱ ኦርጋን የሰውነት አካላችን ውስጥ ላይ መዛባት የሁሉም አካል መዛባት ያመጣል።
ቀጣዩ ስራ ያበዛበታል ማለት ነው።
ስራ ያበዛበታል። በስንፈተ ወሲብ issue ያለበት አንድ ሰው በዚያን ጉዳይ መፍትሄ እንደመፈለግ በዛ ነገር በመጨነቅ ምክንያት ለ depression ከተጠቃ depression ኑ ነው መታከም ያለበት። የስንፈተ ወሲቡ አይደለም የሚታከመው። Depression ኑ ሳይታከም በዛ ጉዳይ ላይ trigger ካደረገበትና ወደ ጭንቀት ከሄደ የስንፈተ ወሲቡ በመድኃኒት የማይታከምበት ደረጃ ላይ ይደርሳል። የሚያሳስበው ነገር ከስራ ከቢዝነስ ጋር የተገናኘ ነገር fail አደረገ። እሱ fail ሲያደርግና ሲከስር ጭንቀት ውስጥ ገባ፣ Depression፣ depressed ሆነ ማለት ነው። ያ depression ምን ያመጣባታል? የስንፈተ normal ነበር ሰውየው፣ በጣም ጠንካራ ነበር፣ ወንድ ነው፣ በደንብ ጠንካራ ሰው ነው፣ ለሚስቱ በቂ የሚባል ሰው ነው። ግን ይሰንፋል፣ ስንፈተ ወሲብ ይመጣበታል። ስለዚህ ምንድነው cause ኦችና ይሄ causal effect የሚባለው ማለት ነው። Cause እና effect ተመጋጋቢዎች ናቸው። በ depression issue ጋር በተያያዘ፣ ከአእምሮ ህመም ጋር በተያያዘ cause ና effect ኦች ተመጋጋቢዎች ናቸው። ለምሳሌ ወደ ሕክምና ስትመጣ፣ ለምሳሌ አሁን ሕክምናውን ብንመለከተው hereditary factor ከሆነ፣ የሆርሞን መዛባት issue ዎች ወይም ችግሮች ካሉ እነዛን የሆርሞን መዛባት ችግሮች balance ሊያደርጉ የሚችሉ መድኃኒቶች አሉ፣ የሚሰጡ መድኃኒቶች፣ የ menstruation ኑን የሚያስተካክሉ፣ ሆርሞን የሚያስተካክሉ መድኃኒቶች አሉ። እነ serotonin እነ ዶፓሚንን ንጥረ ነገሮች እንዲበዙ የሚያደርጉ የሆኑ መድኃኒቶች አሉ። አንዳንድ መድኃኒቶች በቀላሉ depression ን ለማስወገድ almost ወደ 45 ቀን ገደማ ወይም 45 እንትን የሚወስዱ አሉ። ወደ 45 session የሚወስዱ ሕክምናዎች ይኖራሉ። 2 ዓመት የሚወሰዱ መድኃኒቶች ይኖራሉ። 5 ዓመት የሚወሰዱ ይኖራሉ። Moderate ተብለው፣ minor moderate ተብለው፣ major ደግሞ ሲሆኑ ደግሞ ወይም ደግሞ long lasting የሆኑ ይሄን ያክል አይባልም፣ እድሜ ልክ አንለውም አይባልም። እኛ ጋር ግን የአእምሮ ሕክምና መድኃኒቶች ይሰጣሉ። እነዛ መድኃኒቶች ቀላል ለውጥ አይኖራቸውም። ሰው ብዙ ጊዜ የአእምሮ ህመም ሲያጋጥመው መጀመሪያ እኛ እንዲያወራ ነው የምንጋብዘው። እኔ ለምሳሌ አሁን ለዚህ ተመልካች ሴትም ይሁን ወንዶች ማለት ነው። እንደዚህ አይነት ይህን issue ለሚመለከቱ ሰዎች የምለው የማስተላልፈው መልእክት ቢኖረኝ የማህበረሰብ ባለሙያዎች ጋር አውሩ፣ አትጎዱም። የስነልቦና ባለሙያዎች ጋር አውሩ፣ አትጎዱም። የሕክምና ተቋም ያላቸው ሰዎች፣ ክሊኒክ ያላቸው ሰዎች፣ ሆስፒታል ያላቸው ሰዎች የስነልቦና ባለሙያ ይቅጠሩ። የስነልቦና ባለሙያ ቀላል ሚና አይደለም የሚጫወተው። Psychiatrist ቀላል ሚና አይጫወትም። Psychologist፣ social worker ቀላል ሚና አይደለም የሚጫወተው። የማህበረሰባችን አብዛኛው ችግር ሳይኮሎጂስቶችን፣ የማህበረሰብ ባለሙያዎችን እንደ አሸን እንዲፈሉ አድርጎ በየቦታው ላይ እንዲህ አይነት issue ዎችን ለመቅረፍ ብናሰማራቸው፣ በተለይ ደግሞ ሃይማኖታዊ ግንዛቤ ያላቸው ሰዎችን ብናሰማራቸው፣ more በሳይንሱ ላይ understanding ያላቸው፣ የማህበረሰብን ተጨባጭ የሚያውቁ ከሆነ አብዛኛው የማህበረሰባችን ችግር ይፈታል። በየጤና ተቋማት ላይ ያሉ ችግሮች ይፈታሉ። ሰውን ቅድም ተናግሬያለሁ። የአእምሮ ህመም፣ የኩላሊት፣ የጉበት፣ የምናምን እያለ የሚመላለሰው ሁሉ አብዛኛው በሽታው ያ issue አይደለም። አብዛኛው ማህበራዊ issue ነው። አብዛኛው economical issue ነው። አብዛኛው ስነ ልቦና ነው። Mental issue ነው። መታከም አለበት። እሱ ሲታከም ነው የዚህኛው ሕክምና የሚሰራው። ራስን የመመርመርና ህይወትን የመለወጥ ጥበብ የሚል ከዛሬ 23 ዓመት ገደማ ያነበብኩት መጽሐፍ አለች እና እሱን ፈልጌ ፈልጌ አጥቼዋለሁ። By the way፣ በነገራችን ላይ አድማጭም ተከታይም ይህ መጽሐፍ ካለ ይሄ መጽሐፍ ባገኘው like ምንድነው ስሙ ውለታ ከፋይ ነኝ ማለት ይችላል። እና ከገበያ ጠፍቷል። ለመጀመሪያ ጊዜ በስነ ልቦና issue በአማርኛ ተተርጉሞ ከቀረቡ መጽሐፍቶች ውስጥ እጅግ ድንቅ መጽሐፍ ነው።
ምንድነው የሚለው ርዕሱ?
ራስን የመመርመርና ህይወትን የመለወጥ ጥበብ። ይህ መጽሐፍ ላይ አንድ ታሪክ ያስቀምጣል። ይህ ታሪክ ምንድን ነው? ልጅቱ በካንሰር issue ነው የተጠቃችው። በካንሰር issue ተጠቅታ አትድንም ተብሎ ነው የሚታሰበው። እህቷ ነች የምታስታማት። አንድ class ውስጥ እያስታመመቻት ሰውነቷ እየመነመነ እየከሳ ይመጣል። ጸጉር ያረግፋል፣ እንደምታውቀው ያነጣል፣ ብዙ ነገር ነው የሚያደርገው እና እየመነመነ እየመነመነ ይመጣል። Then እንግዲህ እንትኑ dream like ምንድነው ስሙ ምንድነው ስሙ የሚባለው like ይሄ አርቲስቶች እንትን የሚሉት የተፈበረከ ሊሆን ይችላል story ው፣ reality ውም ሊሆን ይችላል።
Script ሊሆን ይችላል።
Script ሊሆን ይችላል። ግን until it has lesson for us፣ መልእክት እስካለው ድረስ ለእኛ የሚያስተላልፈው እንጠቀምበታለን። አይደለም وصلت الرسالة ይለው የለም፣ መልእክት ዋናው መድረሱ ነው። ከመስኮት በስተጀርባ አንድ ዛፍ አለች፣ አበባ ያላት ዛፍ ዛፏ እና አበባዎቿ ፍሬዎቹ አበባዎቿ ይረግፋሉ፣ በየቀኑ ይረግፋሉ። እሷ ስትመለከት አልጋ ላይ ተኝታ እና ስትመለከት ይረግፋሉ። ይህንን serious የሆኑ በጠና በሽታ ህመም የተያዙ የሆኑ ሰዎች ያውቁታል። ይሄን ፕሮግራም የሚከታተሉ ሰዎች ይገባቸዋል። ምን ያደርጋሉ መሰለህ? ምንድን ነው ያውቁታል ምልህ መሰለህ? ሲታመሙ፣ serious የሆኑ በሽታ የታመሙ ሰዎች ብዙ ጊዜ እንቅልፍ የላቸውም፣ ያቀባዥራቸዋል። ነገሮችን ሁሉ ከነሱ ጋር ማስተሳሰር ይጀምራሉ። የሆነ የቁራ ድምፅ ሲጮህ እነሱ የሚሞቱ ይመስላቸዋል። የህፃናት ልቅሶ ሲሞቱ ሲሰሙ ይረብሻ፣ ይጨነቃሉ መንፈሳቸው። ሰው ሞቶ ሲለቀስ እነሱም ተራቸው የደረሰ ይመስላቸዋል። በቃ በስቅቅን ነው የሚያሳልፉት። ገብቶሃል አይደለም? አሁን በሽታ ከሚጎዳው በላይ ምን ይጎዳሃል መሰለህ? ይሄ ይጎዳሃል። እኔ maybe እንዲህ አይነት serious የሆነ issue አሳልፌያለሁ ከህመም ጋር የተያያዘም I know ስሜቱን አውቀዋለሁ። Plus እንዲህ አይነት issue ያላቸው ሰዎችን አውቃለሁ። ግለሰብ ስም አልጠራልህም። ትላንትና የያዝኩት case ለምሳሌ chronic liver disease ከጉበት ጋር የተያያዘ issue ያለው ሰው ነው። ይህን ሰው ወላሂ ነው የምላችሁ፣ እኔ አላህ ፈቅዶ ሰበብ ከሆንኩኝ እዚህ ሚዲያ ላይ ያስተዋውቀዋለሁ። ዛሬ የተደወለልኝ አንዱ ምንድን ነው፣ ባለቤቱ ደውላ በ3 ዓመት ጊዜ ውስጥ እቤት እንደዚህ ስቆ አያውቅም አለች። ከልጆቹ ጋር እንደዚህ ተጫውቶ አያውቅም አለች። በጣም ደስተኛ ነው አለች። ስራ ደስ ብሎ ትሄዳለች። ብር ይዞ መጣለች። ሂደህ ስራ ስራ አልኩት። ስራ ስራ ያማሃል አይደለም፣ ሄድ ከሰራህ በኋላ እረፍ አልኩት። ማድረግ ያለበትን ነገር አሁን seriously እየተነጋገርን ነው። መድኃኒት አያቆምም። ይሄን ስለ ዘመናዊ መድኃኒት አያቆምም። ምክንያቱም ከበሽታው ጋር የተያያዙ መድኃኒቶች መወሰድ ስላለባቸው። አሁን ግን ደግሞ at the same time ደግሞ የስነ ልቦና ድጋፍ ያስፈልገዋል። ሁለተኛ طب نبوي ነብያዊ ሕክምናዎች አሉ፣ ተጨማሪ ሊሆኑ ሊያግዙ የሚችሉ። በዚህ ጉዳይ እኔ specialist ነኝ በነብያዊ ሕክምናዎች ላይ፣ በተለይ ደግሞ ከጉበት ጋር የተያያዘ፣ ከደም ግፊት ከምናምን ጋር የተያያዙ ነገሮችን በደንብ አውቃቸዋለሁ። ብዙ ወንድሞችን እያከምኩ ነው ያለሁት ከዚህ ጋር ተያይዞ፣ ከጨጓራ ጋር ምናምን ተያይዞ ሊሆን ይችላል። እንዲህ እንትን እላለሁኝ ከ consultation ኑ ባሻገር እና በእርግጠኝነት ለውጥ ካለው እዚህ አንተ ሚዲያ ላይ ገብዘዋለሁ ይህን ሰው ኢንሻአላህ፣ አላህ የዛ ሰው ይበለን እና ያውቁታል ስሜቱ ልልህ ፈልጌ ነው። ስለዚህ እንደዛ አይነት ድባቴ ሲመጣ ነገሮችን ከራሳቸው correlate ምናምን ስለሚያደርጉ ጊዜያችን ደርሰዋል ይላሉ። ስለዚህ ምንድነው ልጅቱ ያደረገችው? በተኛችበት ቦታ ላይ በመስኮት ስታይ አንድ አበባ ስትረግፍ ዛሬ መቁጠር ጀመረች ማለት ነው። አበባዎቹ እያነሱ ሲመጡ ቀኗን መቁጠር ጀመረች እሷ። Last dropping of this leaves flower፣ የመጨረሻው አበባ መርገፍ ላይ የኔ ህይወት ያከትማል ብላ correlate አደረገችው፣ relate አገናኘችው።
Then ስለሱ ማሰብ ጀመረች ማለት ነው። አሁን ጠዋት ትነሳና እህቷ ምን ትላታለች? መስኮቱን ክፈችልኝ ትላታለች። ሲነጋ እኔ ባልጠይቅሽም ጧት ጧት ተነስተሽ መስኮት ክፈችልኝ ስትላት ገባት ልጅቱ እህቷ። ዝም አለቻትና ጧት ጧት የሰንሰት ትከፍትላታለች። እነዛ አበባዎች ይረግፋሉ፣ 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 አያቆሙም። እንግዲህ ስነ ፍጥረት ደግሞ ራሱን እየተካ ነው የሚሄደው። እንደምታውቀው ከረገፉ በኋላ እንደገና ነው ዛፍ የሚያብበው። ስለዚህ መርገፍ አለባቸው። የአላህ ስብሐነሁ ወተዓላ ሕክማ ነው። ከዚህ የምንወስደው lesson አለን። ረግፈህ ተጎድተህ አሟጠህ አብቅቶልህ ነው እንደዛ በኋላ የምታንሰራራው። ሰው ይሄን አያምንም። አንድ ጊዜ ባለበት ቦታ ላይ ማደግን ብቻ ነው expect የሚያደርገው። ይሄ ሌላ lesson ነው፣ እንመጣበታለን። ግን የተረዳችው ምንድን ነው? እህቷ የራሷን ውጥን አዘጋጅታለች ማለት ነው። Then አንድ አበባ ብቻ ቀረች። አንድ አበባ ስትቀር ዘርግኝ አለቻት። ዘረጋቻት እግሯን፣ እጄን እንደዚህ ልብሴን እንደዚህ አድርጊልኝ ምናምን አለች። እንደምትሞት ተዘጋጀች ማለት ነው።
በቃ link ተደርጓል ከዛኛው ማለቅ።
በቃ አያይዘዋለች። ጠዋት ላይ አይኗን አትገልጥ። ከዛ የሆነ ሰዓት በተኛችበት ስትገልጥ ቀይ ነገር አየች ማለት ነው። አበባው በዚህ በኩል አይደል ያለው? አበባውን አየች ማለት ነው። እና ገረማት። እንዴት አልረገፈችም ነው። አሁን ትረግፋለች ብላ አበባውን ማየት ያዘች። ዝም ብላ አበባውን ታያለች፣ አትረግፍም። ብታያት አትረግፍም፣ ብታያት አትረግፍም። ሙሉ ቀን አልረገፈችም። አይ በቃ ማታ ልትረግፍ ነው ትላለች። ግን ተስፋ አድርጋ አደረች። ጠዋት ስትነሳ አበባው አለች፣ አልረገፈችም። ጭንቅላቷ ላይ የጫረበትን ነገር አስብ። ሙሉ ቀን አበባዋን ስታየው አለች። ማታ አደረች። አሁን እቺ ልጅ ተስፋ እየዘራች መጣች መዳን እንደሚቻል። Finally ድና ነው የሚያሳየን መጽሐፉ፣ story ው የሚነግረን። ድና ግን በእግሯ መራመድ ችላ ሄዳ ቀጥታ ያደረገችው ነገር ምንድነው? ዛፏ ጋር ነው የሄደችው። ያን አበባ ሄዳ ስታየው artificial አበባ ነው። ያችን artificial አበባ ለካ የተከለቻት አንዷን አበባ መርገፏ ስለማይቀር ቀንጥሳ ጥላት እህትየዋ ነች artificial አበባ ያደረገቻት። እና እህቷ ታያት ስለነበር ከኋላዋ ሄዳ አቀፈቻትና እኔ ይሄን ተስፋ ባልዘራብሽ ኖሮ አትኖሪም ነበረ፣ ስሜትሽ እንደዚህ መሆኑን ስላወቅኩ ነው አለቻት ይባላል።
ያ አላህ።
ምን trigger ሊያደርገው እንደሚችል የምናውቀው ነገር የለም። ሰዎች ላይ ያለባቸው ነገር ምን ሊሆን እንደሚችል የምናውቀው ነገር የለም። ስለዚህ ተስፋ ማጣት የሚባል ነገር በቀላሉ depression ውስጥ ሊያስገባን ይችላል። ተስፋ hope እንድናገኝ ማድረግ ደግሞ ከ depression እንድንላቀቅ ምክንያት ሊሆን ይችላል። እነዚህ psychosocial effect ኦች አሉ፣ ማህበራዊ effect ኦች አሉ። ቅድም እንዳልኩ የ magnitude ኣቸው አለ፣ የዘር issue አለ። የምናክመውም ደግሞ ሁሉንም በእያንዳንዱ hereditary factor የሆነውን ነገር hereditary factor፣ የሆርሞን መዛባት ካለ የሆርሞን መዛባቱን ማስተካከል ያስፈልጋል። ኢኮኖሚ ችግር ካለ የኢኮኖሚውን ችግር ማስተካከል ያስፈልጋል። ለምሳሌ የትዳር issue ከሆነ ያለው የትዳር issue ማስተካከል ያስፈልጋል። አንድ ነገር ያንን ችግሩን መጀመሪያ መቅረፍ ካልቻል ተነጋግረን የችግሩን ምንጭ ማወቅ የመድኃኒቱ ግማሽ ነው ይባላል። በሽታህን ማወቅ በራሱ የችግሩን ምንጭ ካወቅነው ችግሩን መፍታት ላይ መረባረብ ያስፈልጋል። አንዳንድ ሰዎች ዝም ብለህ አሁን አንድ ሰው ምን አለኝ መሰለህ፣ የስነ ልቦና issue ለማውራት በማህበራዊ ሚዲያ ላይ እቅድ አለኝ share ለማድረግ የሚል ነገር አጋራሁትና ጓደኛ ነው እና ልትመክሩን ነው አለኝ። ሰው የሚመጣበት እንደዛ ነው። ገብቶሃል? መምከር፣ ምክር፣ lesson he knows that like አትዘን አትጨነቅ ይመስለዋል ሰው። አይደለም። What the real cause of the problem፣ የችግሩ cause ምንድን ነው? እኛ የምናጠናው እሱን ነው። አንዳንድ ሰው መምከር የሚመስለው ሰው ካለ ስነልቦና ተሳስቷል። በዚህ አጋጣሚ ይታረም። ስነልቦና መምከር አይደለም፣ consult ማድረግ። Consult ማድረግ ማለት consultation, it has science, by the way።
መምከርና ማማከር መካከል ያለ ልዩነት ይሆን ይሆን?
አዎ፣ of course ማማከርም ምክክርም በአማርኛ ቃሉ አይፈታውም። Consultancy ን counseling ስትል ማማከርም ምክክርም ምናምንም አይፈታውም። ያው ዝም ብሎ ምክክር ምናምን ያሉት ነገር አለ። ምክክርም ራሱ ስነልቦናውን ጨቋኝ ነው። ማማከር ደግሞ ምክክር እንትኑን ባለሙያውን ይጨቁናል። ምክክር ማማከር ደግሞ client ኡን ይጨቁናል፣ ሌላውን አካል። ምክንያቱም አንተ መካሪ አይደለህማ። ምክክር ከሆነ ደግሞ እንዴት ቢሆን ይሻላል ብለህ በሆነ issue ላይ ከሱ ሀሳብ እያገኘ ስለ life የሚጠቅምህ ነገር የለም። አንተ ግን የእሱን issue አንተ ነህ handle የምታደርገው። ግን searching, I mean, ምንድነው ስሙ, searching the solution together ማለት ነው። መፍትሄን አብሮ መፈለግ ማለት ነው። ግን you are እንትን ልጓሙን የምትይዘው ግን አንተ ነህ። ምክንያቱም አብረን እንፈልግ ብለህ ብትለው እሱ ራሱ ግራ ገብቶት ነው አንተ ጋር የመጣው። መፍትሄ ጠቋሚ መሆን መቻል አለብህ። መፍትሄ ካልጠቆምከው ምን ትርጉም አለው? Okay፣ አጥንተህ issue ዎችን አብረው ከአንተ ጋር የሚያጠናው፣ ከአንተ ጋር መፍትሄ የሚፈልገው ምን የሚያስጨንቁት ነገር እንዳለ ስሜቱን ይነግርሃል። Rapport stage እና conflict stage ምናምን የምንላቸው ነገሮች አሉ። Like ለምሳሌ rapport ከፈጠርክ በኋላ ምናምን issue ዎችን history ውን ማጥናት ሊሆን ይችላል። ከአንተ ጋር familiar ሆኖ እያንዳንዱን issue ን እንዲነግርህ ማድረግ ነው። ከዛ ከነሱ ጋር ከዚያ issue ጋር ከሱ ችግር ጋር ይያያዛሉ ተብለህ የምታስባቸውን ነገሮች ሁሉ አውጥተህ Okay፣ እስካሁን ድረስ በነበረን ጊዜያቶች፣ እስካሁን ድረስ ባሳለፍነው session ውስጥ ይሄን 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 ነገር major እንደዚህ እንደዚህ አይነት ነገሮችን አንስተናል። ከዚህ ውስጥ ዋና ከአንተ ችግር ጋር ሊያያዙ ይችላሉ ብዬ ያሰብኳቸው እንዲህ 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 አይነት ነገሮችን አይቼ ነበር። ምን ብለህ ታስባለህ? Self talk ይባላል ይሄ። ምን ብለህ ታስባለህ ብለህ ትጠይቀዋለህ። Okay፣ የ alarm ታደርገዋለህ። መኮርኮር ማለት ነው። ገብቶሃል? እነዛን ዋና ችግር ካወጣህ በኋላ ደግሞ ለነዛ ችግሮችን trigger ያደረገባቸው ምክንያት የእሱ እጅ ካለበት፣ የሌሎች ሰዎች factor፣ external factor ካለበት፣ ከጤና ጋር የተያያዙ issue ዎች ካሉበት ስትነካካ ወደ conflict state ትገባለህ። አስታውሳለሁ እኔ የኔ senior ሆና ልጅቱ፣ የመጀመሪያ ዲግሪን psychology እየተማርኩኝ የኔ senior ሆና ደሴ ማረሚያ ቤት ገባች እና consult እያደረገችው ነው። ሳታቀው ከ rapport stage ወደ conflict stage ገብታለች። እኛ ጋር stage management የሚባል ነገር አለ። የ session stage management ወይም የ counseling stage management የምንለው ነገር አለ። እሱን manage ማድረግ ይጠበቅብሃል። እስረኛ ነው። Then ከዛ ሰው ገድለሃል ተብሎ ነው የገባው፣ ግን አልገደለም። Like ምንድን ነው፣ እሱን እያጸዳሁት ሳይሆን እኔ እሱ እንደዛ ነው የሚያስበው፣ አልገደልኩም ብሎ ነው የሚያስበው፣ ንጹህ ነኝ ብሎ ነው የሚያስበው፣ ግን ገለሃል ተብሎ ነው የገባው። That በግድ ያልታሰበበትን ወንጀል ስለተጫነበት የአእምሮ ጭንቀት ተከስቶበታል። Then she has እንትን የ rapport stage ኡን አልፋ፣ የማላመድ stage ኡን አልፋ ወደ conflict stage ገባች። Conflict stage ማለት በ counseling session counselor is source of problem ብሎ የሚያስብበት ነው client ኡ። ለምሳሌ treat እያረኩ ከሆነ፣ አንተ እንትን እያልኩ ከሆነ፣ ያንተን ችግር እያገኘሁት ስመጣ መጮህ ትጀምራለህ። ከሚስቴ ጋር ተጣልቼ ነው ደብዳቤ ጻፍልኝ አለው። እንትን ፍርድ ቤት ሄዶ ማለት ነው በር ላይ ምንድነው ችግርህ ሲለው like ነገረው ማለት ነው። ሲነግረው ዋና ዋና አንኳር ነጥቡን ነው ነግሮ ከዛ እሱ ሁለት ወረቀት ድብና አድርጎ ጽፎ ላንብብልህ አለው።
የነገረውን ማለት ነው።
የነገረውን ነው ግን ያው ሲያሰፍረው አሰፈረው ማለት ነው። ከዛ ላንብብልህ አለው። እሺ አንብብልኝ ሲለው ሲያነብለት ብሎ አለቀሰ አለ። እንደ ምን ሆነህ ነው የምታለቅሰው? ያንተ ጉዳይ አይደለም? አዎ የኔው ነው፣ የኔው ጉድ ነው። እና ምን ሆነህ ነው እንደዚህ ተበድያለሁ?
ከዛ ሲሰማው ከውጭ መጥቶ ሲሰማው
ገብቶሃል። አሁን counselor ያገኛል። Counselor ያገኛል። By the way እንደ ቀላል እንዳትመለከቱ፣ ይሄ የ counseling session እንደ ቀላል እንዳትመለከቱት። ስታገኘው ስትኮረኮረው ይሄ ኳርት መንካት የሚባል ነገር አለ አይደለም?
ሬዲዮ ላይ።
እሺ ምናምን ብሎ ከዛ እኮ ጠቅ ስታደርገው እኮ የሆነ በቃ አለ ይመጣል track ኡ ማለት ነው ጠርቶ።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በሀገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
ሁለተኛ ዙር ምዝገባ መጀመራችንን ሰምተዋል። በባለፈው ዙር ምዝገባ ያመለጣችሁ የቋንቋ ትምህርት ፈላጊዎች በሙሉ ይሄኛው ምርጥ ዜና ለእናንተ ነው። ከብዙዎች በተነሳው ጥያቄ መሰረት አራቱን ቋንቋዎች ማለትም አረብኛ፣ እንግሊዝኛ፣ ቻይንኛና የኦሮምኛ ቋንቋዎችን ለነጋዴዎች፣ ለሰራተኞች፣ ለዩኒቨርሲቲ ተማሪዎች፣ ለሚኒስትሪና ለማትሪክ ተፈታኞች በሀገር ውስጥም በውጭ ሀገርም ለሚኖሩ ሁሉ የተዘጋጀ አጓጊ እድል ነው። ስልጠናውን በአንድ ወር 1000 ብር ብቻ በመክፈል ለ3 ወራት በ3000 ብር ብቻ ማግኘት ይችላሉ። እያንዳንዱ ቋንቋ በሳምንት ለ3 ቀናት ለአንድ ሰዓት ያህል ይሰጣል። ከአንድ በላይ ቋንቋ ለመማር ከወሰናችሁ ደግሞ ለእናንተ የተዘጋጀ ልዩ ቅናሽ አለ። የምዝገባ ጊዜው ከህዳር 15 እስከ ታህሳስ 25 ብቻ ነው። ለመመዝገብ screen ኑ ላይ በተቀመጠው ስልክ ቁጥር አሁኑኑ ይደውሉ።
ልክ እንደዛ ነው። ልክ ስትነካው ሄዶ ሰፈረባት ማለት ነው። አነቃት። ፖሊሶች መጥቶ ምናምን በግድ ምናምን ተይዞ አዎ፣ like አያቅም፣ ራሱን አያቅም።
እሷን አማካሪዋን ራሷን።
ስሜቱን መቆጣጠር አቃተው። Like እኔ እንትን ይልሃል። እኔ ምን ስለሆንኩ ነው ሰዎች የሚያገሉኝ? እኔ ምን ስለሆንኩ ነው እንደዚህ ኪሳራ የሚደርስብኝ? እኔ ከሰው በምን ተለይቼ ነው እንዲህ ሁሉ በደል ግፍ የሚያልፍብኝ ትልሃለች። እኔ ምን አጥፍቼ ነው? ምን በድዬ ነው ፈጣሪን እንደዚህ በብዙ ወንድ የሚፈትነኝ ልትልህ ትችላለች።
እኔ አልቅሻ አልጠግብ አልቅሻ በቃ ያለችኝ እህት እኔ አውቃለሁ። እኔ ራሴ traumatic ሆንኩኝ። እኔ ተቀጠቀጥኩኝ አእምሮዬ ማለት ነው። በሷ እንትን አልቻልኩም። Which was በቃ almost በጣም በሚያሳዝን ሁኔታ እንደገና ለማንሰራራት ሁሉ የቸገረኝ issue ጊዜ ነበረ። ከባድ ነው። እንደዚህ አይነት ነገሮች ይከሰታሉ። ባላሰቡት ነገር ውስጥ ለተለያየ አይነት issue የሚጋለጡ እህቶች አሉ። ገብቶሃል። እነሱ ሳያስቡት viral issue ዎች happen የሚያደርጉባቸው አሉ። በሆነ ነገር ምክንያት የሚከሰትባቸው ነገር አለ። ያን understand ማድረግ ያስፈልጋል። አንድ ትምህርት ቤት ውስጥ የሰራሁን የነበረውን case share ላድርግ። እዛ issue ላይ ሶስት experience ኦች አሉ በዋናነት የማስታውሳቸው። አንድ ሁለቱን share ላድርገህ፣ አንዱን አስፈላጊ ከሆነ ለሚዲያ መውጣቱ አስፈላጊ ከሆነ ገልጸዋለሁኝ። ግን ሁለቱን ግን እንደው መማሪያ ስለሚሆን real ይሁን። አንደኛው ምንድን ነው መሰለህ፣ እየደበደበ ያመጣዋል መምህሩ። Consult እንዲህ ያደርጉታል፣ መምህሮች ይመክሩታል፣ ግን consult አይደረግም። አስቸገረ ማለት ነው። ጎበዝ ተማሪ ነበር፣ ጥሩ ተማሪ ነበር፣ ጨዋ ነበር፣ ጸባይተኛ ነበር። ግን በቃ አይሰራም ነው። ጠዋት ይመክሩታል፣ መምህሮች እንትን ይሉታል፣ consult ያደርጉታል። ከዛ ጠዋት ሲመጣ ያው ነው፣ ተመልሶ ነው፣ አይሰራም የቤት ስራውን። ከዛ እንትን ሲመጣ ባዶ ነው። በቃ የደደብ ምናምን እያለ የደበደበ ይዞት መጣ እንዴ። ከዛ አሁን ምንድነው ማድረግ ያለብህ? አሁን ተማሪ አለ እዚህ ከኔ ጋር ነው ያመጣው።
አንተ ጋር ነው ያመጣው?
እዚህ አስተማሪ አለ፣ እዚህ ተማሪ አለ። ተው ማለት አትችልም። መጀመሪያ ሲመታው እንዲሁ ዝም ብዬ በቀላሉ እንደ መገላገል normal ሰው እንደሚገላግለው አደረግኩኝ። በሰዓቱ በጣም ሞቆኛል። እኔ መምህሩን ቅልጥፍ ቅርጥፍጥፍ አድርጌ በበላው ደስ ይለኛል፣ ግብ ግብ ቢይዘው ማለት ነው። ልጅ ነው፣ በጣም ያሳዝንሃል። ከዛ ልጁን እኔ handle አደረግኩት። ምንድነው ያደረግኩት? መጀመሪያ ከትምህርት ቤት leave አደረግኩት። Leave ማለት እዛው ትምህርት ቤት ይመጣል፣ ግን class እንዳይገባ ከኔ ጋር እንዲውል አስፈቀድኩኝ። ርዕሰ መምህሩን አስፈቀድኩኝ። ስም ጠሪ የሚባል ነገር አለ በ elementary ላይ ታውቅ እንደሆነ፣ እሱን አስፈቀድኩኝ እና ልጁን ከኔ ጋር አደረግኩት። እንዲሁ እንትን እለዋለሁኝ፣ ጋብዘዋለሁ፣ ወደዛ ወደዚህ አድርገዋለሁ፣ አንቀሳቅሰዋለሁ ምናምን ምናምን rapport stage ኡን ፈጠርኩኝ እና እሱ more ለእኔ እንዲቀርበኝ አደረግኩኝ። Issue ምንድን ነው መሰለህ ባጭሩ ልጁ almost አራተኛ ክፍል ማለት እኮ ስንት ዓመት ነው ሊሆን የሚችለው በግምት?
10።
10፣ 13 ዓመት ወይም ቢበዛ አስራ ምናምን ዓመት፣ almost ስድስተኛ ክፍል ነው ወይ አራተኛ ክፍል ነው፣ እንደዛ አካባቢ ነው። ልጁ እስከ 12 እስከ 13 ዓመት ይገመታል። አባቱና እናቱ clash ያደርጋሉ፣ ይጣላሉ። አባት ጥሏት ይሄዳል። አሁን ተመልከት የአእምሮ issue ዎች እንዴት እንደሚፈጠሩ ሰዎችም አዳማጭ ሰዎች lesson መውሰድ አለባቸው። ከዚህ ለአባትና ለእናቶች ለወላጆችም ትምህርት ይሆናል። ለተማሪዎች ለወጣቶችም ትምህርት ይሆናል። ለመምህራኖችም ትምህርት ይሆናል። አሁን የምናገረው ነገር ለርዕሰ መምህራኖች፣ ለትምህርት ቢሮዎች፣ ለመንግስት አካላቶች፣ ማህበራዊ issue ላይ ለሚሰሩ ሰዎች፣ ህጻናትና ሴቶች ላይ ለሚሰሩ ሰዎች ትልቅ ትምህርት ይሆናል። ይሄ ባል ጥሏት ይሄዳል። ማስተዳደር ሳይችል ሲቀር ትታመማለች፣ ማሳከም አይችልም። ካንሰር ነው issue፣ ማሳከም አይችልም። ድሮ ማስተዳደር አቅም የለውም። ጥሏት ይሄዳል። ሲጨንቀው ጥሏት ይጠፋል። ማን ይቀራል ቤት ውስጥ? እሷና ይሄ ልጅ ይቀራሉ። እሷ አልጋ ላይ ወድቃለች፣ ፍራሽ ላይ ወድቃለች። ምንም ማድረግ አትችልም። የሚረዳው የሚደግፈው የለም። ይሄ ልጅ ከትምህርት ቤት ተመልሶ የሚያደርገው ነገር ሲያጣ ለመለመን ሲያስብ የማይሆን ነገር ነው። ትምህርቱን እንዳያቋርጥ ትመክረዋለች እናቱ እያለቀሰች። ስለዚህ ትምህርት ቤት ይመጣል ለእናቱ ደስታ ሲል ተመልሶ እናቱ እንደዛ መሆኗ ማየት ስለማይፈልግ ሊስትሮ ይጠርጋል። ከትምህርት ቤት ተመልሶ ሄዶ ጫማ ይጠርግና የሚያገኛትን ሳንቲም እንጀራና ዳቦ ገዝቶ ገብቶ፣ ሽንኩርት ምናምን ገዝቶ ገብቶ በዛ በልጅነት ጉልበቱ የ13 ዓመት የ14 ዓመት ልጅ ያለው ሰው ያውቃል። ይሄን የወለደ አንጀት ይሄን ያውቃል። ሽንኩርት ይከትፋል፣ ምግብ ይሰራል፣ እንጀራ ያበስላል፣ እናቱ ያበላል። ብሯ ስለማትበቃው በተርቦ ያድራል። ጠዋት የተረፈችው ምግብ ቁርሷን ያበላና እሱ ሳይበላ ትምህርት ቤት ይመጣል። በቀን አንዴ ነው የሚበላው ማለት ነው ይሄ ልጅ። ይሄን ልጅ ነው የቤት ስራ ካልሰራ እያለ እየቀጠቀጠ የሚያባርረው። በህይወቴ ከማልረሳው አንዱ issue ይሄ ነው። እኔ አሁን ይሄን ልጅ ትምህርቱ ላይ ውጤታማ እንዲሆን ምናምን የሚለውን ነገር ተወው፣ ጤነኛ ይሆናል ወይ ነው አእምሮ። እንዲህ አይነት ልጅ ጤነኛ ይሆናል ወይ? ይሄን ማየት ያስፈልጋል። ሌላኛው issue እናትና አባት divorce ያደርጋሉ። አሁን ይሄ የመጨረሻ ሰው ሲኖር ሲያጣ ያለውን issue ነገርኩ። በበሽታ ሲፈተን ያለው ታሪክ ነው ይሄኛው። ይሄኛው ደግሞ ከዚህ ተቃራኒ ነው። ሙሉ ጤነኛ ናቸው፣ ሚሊዮነሮች ናቸው። እዛው ትምህርት ቤት ውስጥ በጣም ታዋቂ ነጋዴ ነው። የራሷ መኪና አላት፣ እሱም የራሱ መኪና አለው። Divorce ያደርጋሉ መስማማት ሳይችሉ ሲቀሩ። Divorce ሲያደርጉ ልጅ ይካፈላሉ። You see፣ ሴትና ወንድ ናቸው። አንዱን እሱ ይይዛል፣ አንዱ ልጅ እሷ ትይዛለች። ሁለት በር ነው ያለው ትምህርት ቤቱ። እናት በላይኛው በር ነው የምታስገባው፣ አባት በዚህኛው በር ነው የሚያስገባው። ስትመጣ እኮ ለዛ ነው አላህ سبحانه وتعالى إمساك بمعروف أو تسريح بإحسان፣ ከኖራችሁ በመልካም ሁኔታ ነው የምትይዛት የምትኖራት፣ በክብር ከቤተሰቦቿ ከተቀበልካት በክብር ወደ ቤተሰቦቿ ትሸኛታለህ። መከፋፋት፣ መገፋፋት፣ መጠላላት የት ያደርሳል? በተለይ ደግሞ ልጆች ሲኖሩ إمساك بمعروف أو تسريح بإحسان፣ ስትለያዩ ደግሞ በመልካም ሁኔታ ተኗኗሩ ይላል። ትዳር ደግሞ በዚህ በመልካምነት በደግነት ነው ሲኖርም ሲፈርስም መሆን ያለበት። ልጆችን ታሳቢ ያደረገ ነገር ካደረግን so አላህ سبحانه وتعالى አንድ ማስጠንቀቂያ ይሰጠናል። ولا تنسوا الفضل بينكم፣ በመካከላችሁ ትሩፋትን መልካም ውለታን እንዳትረሱ። አንዳንዶች ትዳር የሚቆየው ትዳር የሚቆመው ሂሳብ በማወራረድ ይመስላቸዋል። በጣም በሚያሳዝን ሁኔታ አንዳንድ እህቶች ነው ያለው ማህበራዊ ሚዲያ ላይ በ depression እንደተጠቁ I'm sure። ይሄን ስል ክፉ ጥርጣሬ labeling ሊመስላቸው ይችላል። በጣም አዝናለሁ። ሙስሊም እህቶች ሆነው ወንዶችን የሚያንኳስስ፣ ትዳርን የሚያንኳስስ፣ ኒካህን የሚያንኳስስ ነገር፣ ሸሪዓን የሚያንኳስስ፣ መጥፎ part ኡን ብቻ እያሳዩ፣ ጉዳትን መጎዳትን ብቻ እያሳዩ፣ history case እያመጡ triggering የሆኑ ነገሮች አይነገሩም። ማህበራዊ ሚዲያ ላይ ወንጀል አይነገርም። ማንኛውንም ሀገር የምጠላበት የምደገፍበትም የተለያየ ምክንያት ይኖርሃል። ለምሳሌ እኔ አሁን ሳውዲ አረቢያን በጣም ከማደንቅባት ነገር ምንድን ነው ብትለኝ ወንጀል አይነገርም። ወንጀል በሚዲያ አይነገርም። በማህበራዊ ሚዲያ ገደል አይደለም ይገደላል። በቃ አለቀ። معليش አይን ካወጣ አይኑ ይወጣል። العين بالعين والسن بالسن ሸሪዓዊ ሁክም አለ አይደለም። በቃ تنفيذ ይደረጋል፣ ፍርድ ይሰጣል እንጂ ማህበራዊ ሚዲያ ላይ አይነገርም። ይሄን ያህል ሰዎች ተጨፈጨፉ፣ ይሄን ያህል ሰዎች ተገደሉ፣ ይሄን ያህል ሰዎች እንዲያደርጉ፣ እንደዚህ ተገደለች፣ እንዲህ ተደፈረች ስትል ያ ወንጀል ተራ ይሆናል፣ ይለመዳል ማህበረሰቦች ዘንድ። እኔ ይሄን አልደግፍም። ለምሳሌ even የመንግስት ሚዲያዎችን እኮ እንናለሁ በዚህ issue፣ የመንግስት ሚዲያዎችም ጭምር እንዲህ አይነት የወንጀል issue ዎችን እንዲያራግቡ ማራገባቸው ለማህበራዊ ቀውስ ዳርጎናል ብዬ አምናለሁ። እኔ መደፈር ሲኖር ያን triggering የሆኑ ነገሮችን ፍርድ ይሰጥ፣ በቃ አስተማሪ ነገሮች፣ panel discussion፣ መጽሐፍቶች፣ ቪዲዮዎች፣ በባለሙያዎች የሚቀርቡ አስተምህሮቶች፣ የሃይማኖት አባቶች ናቸው ይህን ስራ ሊሰሩ የሚችሉት። የመንግስት መንግስታዊ አካላቶች በ panel discussion በተለያዩ መልኩ በሲምፖዚየም or ደግሞ እንደዚህ scenario ዎች እንትን እየተደረጉ ማህበረሰብን የማንቃት mobilize ማድረግ ስራ ይሰራል እንጂ ማህበራዊ ሚዲያ ላይ ክፋትን እያወራህ ወንጀልን እያወራህ የምታመጣው ለውጥ የለህም። ስለ ትዳር ሙስሊም እህቶች የሚፖስቷቸው post ኦች በማህበራዊ ሚዲያ በፌስቡክ ላይ የሚፖስቷቸው post ኦች አንዳንድ ጥቂት ባለጌ የሆኑ ወንዶች ወይም ዋልጌ ወንዶች በሚያጠፉት ጥፋት ምክንያት ያን issue እያወጡ ትውከት መደበቅ ነው ያለበት፣ መታየት የለበትም። ሌላም ለምን ሌላውንም ያስታውካል። ማህበራዊ ሚዲያ ላይ እንደዚህ አይነት ታሪክ serious የሆኑ issue ዎችን በማውራት የሚመጣ ነገር የለም። መፍትሄ ላይ ግን መፍትሄ ያመጣል። እነዚህ ሰዎች ዳኞች ቢኖር፣ ዳኛ ቢኖር፣ መፍትሄ ቢኖር እንደዚህ አይነት issue የሚሰሩ ሰዎችን በህግ መያዝ ነው እንጂ የሚያስፈልገው አደባባይ ላይ ስታወጣቸው ይለመዳሉ፣ normal ይሆናሉ። ያን issue እኔም ባረገው ከተጠያቂነት አመልጣለሁ ብሎ ያስባል። እኔ ብደፍር ከተጠያቂ ድሮ እንደዚህ አይነት ነገር ነበር፣ ለምን እየተባባሰ መጣ ታዲያ? ማህበራዊ ሚዲያ ላይ ይሄ ነገር እየተወራ ከሆነ so trigger የሚያደርጉ የሆኑ ነገሮችን ማየት ያስፈልጋል። ትዳር በውለታ ነው የሚኖረው ያልኩ ለዛ ነው። በውለታ ይኖራል። ሐቅ ለምሳሌ አንድ የሚያነሷቸው ነገሮች አሉ ከሐቅ ጋር ተያይዞ ሐቅ ወንድ ልጅ ያለውን ሐቅ እናንተ እንዲህ አለባችሁ፣ ወንዶች እንዲህ ልታደርጉን ይገባል፣ ላጠባንበት ልትከፍሉን ይገባል፣ እንዲህ ልታደርጉን ይገባል የሚባሉ post ኦች አላየህም? Unrealistic ነገር ነው። Unrealistic ነው። በተለይ አገራችን ላይ ካለው የማህበራዊ ስነልቦና ቀውስ፣ የኢኮኖሚ ድቀት አንጻር ስትመለከተው ወጣቶች እኮ በአሁኑ ሰዓት ላይ እኮ ወንዶች እኮ ትዳር ማግባት ትልቅ የቤት ስራ እኮ ነው የሆነባቸው። Right፣ ልክ ነኝ አይደለሁም? ያገባው ሰው እንኳን ራሱ ትዳሩን ቤቱን እኮ የማያፈርሰው ነገር፣ ጥሎት የማይሄደው ነገር ሆኖበት እኮ እየተፈተነ እኮ ነው ያለው እኮ፣ right። እስልምና هو أعلم بكم إذ أنشأكم من الأرض وإذ أنتم أجنة في بطون أمهاتكم فلا تزكوا أنفسكم هو أعلم بمن اتقى ያለው ሰው አላህ سبحانه وتعالى ገና ስፈጥራችሁ እናንተ አፈር ሆናችሁም ጽንስ ፍትወት ሆናችሁ ንፍጥ ሆናችሁ በእናታችሁ ሆድ በማህፀን ውስጥ ሆናችሁ የነበራችሁን እኔ አውቃለሁ ይላል አላህ። ስናድግ ሰው ስንሆን በዚህ level ላይ ከሰው ጋር ስንኖር፣ አግብተን ስንኖር፣ በንግድ ዓለም ከማህበራዊ ህይወታችን ላይ እንዴት መኖር እንዳለብን ቁርአን ዘርግቶ አስቀምጦታል። ከዛ ህይወት ላይ track ላይ አንድ እርምጃ ሸርተት ስትል ህይወት ላይ የሚንሸራተት ነገር አለ። ከቁርአን ላይ የሆነ ነገር ስትጎድል ህይወት ላይ የሆነ ነገር ይጎድላል። ይሄ ማመን አለብህ። ጉድለት ካለ ህይወታችን ላይ እኛ ከአላህ ጋር ጎለናል ማለት ነው።
በቃ that's it፣ ችግሩ እዛ ላይ ነው። ወደ አላህ ስንቀርብ ነገሮች ይስተካከላሉ። ያ መልካም ነገር ወደ እኛ ይመጣል ማለት ነው። ስለዚህ ከእንደዚህ አይነት issue ጋር ጓደኝነት፣ ማህበራዊ ግንኙነት፣ ትዳር ምናምን የሚባሉ ነገሮች በውለታ ነው የሚያዙት። ሂሳብ በማወራረድ አይደለም። ያለው ሰው፣ አቅም ያለው ሰው أنفق ينفق عليك ተብሏል። አንተ ለግስ ይለገስልሃል፣ አላህ ይለግስሃል ተብሏል። በሰጠህ ቁጥር አላህ ይሰጥሃል ነው። ስለዚህ ሐቆች አሉ፣ የሚስት ሐቆች ልጠብቅላት የሚገቡ አላህ እስከሰጠህ ድረስ። ካልሰጠህስ ዋጋ ልትከፍል ትችላለች፣ እንጨት ልትሰብር ትችላለች ከአንተ ጋር አብራ። ምን what's new? ምንድን ነው አዲሱ? አሀ፣ ነቢ ዓለይሂ ሰላቱ ወሰላም አግባ ሲሉት ያ መዲና ላይ እንዴት አግባ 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 እያሉት ትዳር ውስጥ ያስገቡትን ሰውዬ ሚስቶቹ እንጨት እየሰበሩ ከእሱ ጋር እያመጡ ሲሸጡ የነበሩትን ታሪክ ምን ልናደርገው ነው? አይሻ ረዲየላሁ ዐንሃ ወአርዳሃ 3 ወር ሙሉ ቤታችን እሳት ሳይነድ የሚቆዩበት ጊዜ ነበር ብላለች። ምን ልናደርገው ነው? መዳበሪያ ውስጥ የነበረ ዱቄት ሳራግፈው አንድ ቂጣ ያወጣው ነበር። እሱን ጋግሬው አሉኝ። ስጋግረው ለሁለት ከፈልኩትና የሆነ ጠያቂ መጣ። በቃ ስጪ አሉኝ። ርቧቸው ሊበሉ ሲሉ አሉ። ይሄን ታሪክ ምን ልታደርገው ነው? ፋጢማ ረዲየላሁ ዐንሃ ወአርዳሃ ዓሊ ብን አቢ ጣሊብ ያጠባችበትን ሊከፍላት ይገባ ነበር። ሰራተኛ ሊይዝላት ይገባ ነበር። ነበር አልነበረም? መታ ነቢን ዓለይሂ ሰላቱ ወሰላም ኻዲም ያዝልኝ ስትላቸው ኻዲም ከምትይዥ አሏት። አራት ኻዲም ሁሉ ከምትይዥ ይበልጣል አሏት። ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር 33 ጊዜ በይ፣ አላሁ አክበር አንድ ጨምሪ 100 ጊዜ በይና ኻዲም ከምትይዢ ይሄ ይሻልሻል አሏት። ቤትሽን አንቺ ያዢ አሏት። ቤትሽን አንቺ ያዢ አሏት። በውለታ ትዳር ይሻገራል። ሂሳብ በማወራረድ ግን አይሻገርም። ትዳር ብቻ አይደለም፣ ማህበራዊ ግንኙነት፣ ጓደኝነት የሚባል ነገር። ስለዚህ አብዛኛው ለ depression ከሚያስጠቁ ነገሮችም አንዱ ትዳር ውስጥ ሆነው ውለታን
ሂሳብ ማወራረድ፣
ሂሳብ ያወራርዳሉ። እሱ የእሱ ሐቅ እንዲጠበቅለት ይፈልጋል። ግልጽ ነው። አንድ ሰው ደግሞ መስዋዕት፣ ይኸውልህ፣ ሐቅን መጠበቅ ምንም ችግር የለውም። አንተ ሐቅህን የምትጠይቅበትን ጊዜ በቀላሉ እንዴት አድርገህ የእሷን ስነልቦና understand በማድረግ ሐቅህን መጠበቅ ትችላለህ። ቀዋም የተባልከው እኮ ስሜቷን የሚያስከፋትን፣ የሚያስደስታትን፣ የሚያብሰለስላትን ነገር ገብቶሃል አይደለም? ምን የሚያስቃት፣ ምን ሊያስደስታት እንደሚችል ማወቅ ስትችል ነው። አነቢ ዓለይሂ ሰላቱ ወሰላም ዓኢሻ ረዲየላሁ ዐንሃ ወአርዳሃ በጣም የሚያስደንቀኝ ታሪክ ነው። ለሐጅ ላይ ሲመጡ የሆነ ቦታ ላይ ቁጭ አለች፣ ኩስስ ብላ ቁጭ አለች። ነቢ ዓለይሂ ሰላቱ ወሰላም መጡ። ምንድን ነው ያደረጉት? አሁን አንድ ሰው ለምሳሌ እዚህ ጋር ኩስስ ብላ ወድቃለች። አሁን አይሻ እንደዚህ ከተቀመጠች፣ አንገቷን ደፍታ ስትቀመጥ፣ አንተ ብትሆን፣ ሚስትህ ብትሆን እዛ ቦታ ላይ ዑምራ ወስደሃት ማለት ነው። እንደዛ ሁና ስትቀመጥ ብታያት ምን ትላታለህ? ዝም ብለህ ሀሳብህን ንገረኝ። ምን ትላታለህ?
Maybe ላነሳት እችላለሁ። And ምን ሆና እንደሆነ ልጠይቃት እችላለሁ። ላቅፋት እችላለሁ። I don't think ከዚህ ያለፈ ነገር ምን ማድረግ ለምን ላደርግ እንደምችል።
ምን ሆና እንደሆነ ስጠይቃት ለምሳሌ ምን እንደሆነ ትገምታለህ አንተ?
Maybe ደክሟት ሊሆን ይችላል። ከዚህ ያለፈ ነገር ላስብ አልችልም በሰዓቱ።
ግን የደከመ እንትን ምን ሆና እንደሆነ፣ ምን እንደዚህ ሆና ሊሆን ይችላል ብለህ real cause ኡን ልታውቀው ትችላለህ?
አልችልም።
ለምን? Right፣ እናት ምሳሌ ልንገርህ፣ ልጇ ብታለቅስ፣ ልጇ ሲያለቅስ እናት ወይኔ ልጄ ራበው ብላ ሄዳ ጡት ትሰጣለች። ቶሎ ጡጦም ከሆነ ትሰጣለች ነው አይደለም? ልክ ሲያለቅስ ስታየው ወይኔ ልጄ ምንድን ነው ያስደነገጠብኝ ትላለች። መጀመሪያ ራበው ብላለች።
The same ለቅሶ።
The same ለቅሶ ምንድን ነው ያስደነገጠብኝ አለች። ወይኔ ልጄ ምንድን ነው የበላብኝ፣ ምንድን ነው የቆነጠጠብኝ፣ ምን ነከሰብኝ ትላለች። The same ለቅሶ ግን ታውቃለች። በምን ሳይኮሎጂ ማለት እሱ ነው።
በነገራችን ላይ እኔ ልጄ ላይ የማስተውለው ነው፣ ከቅርብ ጊዜ ወደዚህ እያለቀሰ ምን ሆኖ እንደሆነ በጣም feel አደርጋለሁ ከሆነ ሰዓት በኋላ።
الرجال قوامون على النساء ማለት እሱ ነው። ልጅህ ላይ feel ያረከውን ነገር ሚስትህ ላይ feel ማድረግ አለብህ። ሚስትህ ምንድን ነው ሊያስደስታት የሚችለው? ምንድን ነው እንደዚህ የሚያስፈነጥዛት? እንዲህ አይነት ለቅሶ ከሳቀች እንዲህ ስለሆነ ነው። እንዲህ አይነት ሳቅ ከሆነ እንደዚህ ስለሆነ ነው። ፊቷ እንደዚህ ፈገግ ካደረገች እንደዚህ ስለሆነ ነው። ስታለቅስ ለቅሶዋ እንደዚህ አይነት ከሆነ እንደዚህ ስለሆነ ነው። እንዲህ አይነት መኮሳተር ካለው እንደዚህ ስለሆነ ነው። አይኗ ላይ እንደዚህ ካለው ስትቆጣ እንደዚህ ስለሆነ ነው ብለህ ለይተህ ማግኘት መቻል። ሲያማት ስላመማት ሊሆን ይችላል። አይ ይሄ እንኳ ዝም ብሎ እሾህ ወግቷት ነው ታስታውቃለች፣ ወይ የሆነ ነገር ሰው ምናምን ብለህ ሰው አስቀይሟት ነው ብለህ መለየት መቻል ከባድ የቤት ስራ ነው ይሄ። قوامون على النساء ማለት ይሄን ይጨምራል ይላሉ። Psychology manage ማድረግ፣ የሴት ልጅ mental status manage ማድረግ። አሁን ችግሩ በገንዘብ ስታስተዳድራች ሚስት ለማስተዳደር ስታስብ እኛም እኩል ነን መጣ። ትከሻ መለካካት መጣ። Psychology ሽን፣ mental status ሽን፣ እኔ ስነ ልቦናሽን እረዳለሁ ስትል ደግሞ ራሴን ማስተዳድረው እኔ ነኝ፣ የራሴን አእምሮ እኔ ያውቃለሁ መጣ። شوف ገብተዋል አይደለም? Boundary ያለው ለሁሉም ነገር role የወንድ ልጅ gender identity፣ gender psychology እኔ ኮርሱ ብቻውን 4 ወር ነው የፈጀብን የመጀመሪያ ዲግሪን ስወስድ። ሁሉም boundary ያለው አላህ سبحانه وتعالى የፈጠረበት ስነ ልቦናውም ሳይንሱም የሚያስቀምጠው ይሄን ነው። By the way ሴት ልጅ የሴትነት character አላት፣ መታመን አለበት። ይሄን scientifically defense ሊያደርገኝ የሚችል ማንኛውም ሚዲያ መጥቶ ሊጠይቀኝ ይችላል። ወንድ ልጅ የወንድነት character አለው፣ የወንድነት ሚና አለው፣ የወንድነት ስነ ተፈጥሮ አለው፣ የሴትነት ስነ ተፈጥሮ አላት። መለየት አለበት። ይሄ ቁርአን እዚህ መሰረት ላይ ቆሞ ነው የሚያናግርህ። ይሄን መርህ ስትጥስ የሆነ ነገር ይዛባል፣ የሆነ ብሎንህ ይለቃል። ገብቶሃል አይደለም? ለዛ ነው አሁን ሂሳብ በማወራረድ ላይ የተመሰረተ ኑሮ ትዳርም ይሁን ጓደኝነትም ይሁን ብዙዎቹ የስነ ልቦና ቀውስ ውስጥ የሚገቡት በዚህ ምክንያት እየመሰለኝ ነው። አሁን እኔ ለምንድን ነው አሁን ለምሳሌ ቅድም ስለ depression እያወራን መጣን፣ ስለ ጭንቀት፣ ስለ ሀሳብ፣ ስለ ድባቴ እያወራን መጣን፣ ሳይንሳዊ cause ኦችን አወራን። አሁን ለምንድን ነው እዚህ ውስጥ ጥልቅ ያልከው ብትለኝ ርዕስ መሳት እንዳይመስልህ ሆነ ብዬ ነው። ምክንያቱም አሁን በዚህ ሰዓት ላይ መወራት ያለበት ሳይንስ ብቻ አይደለም፣ ተጨባጭ ህይወት ነው መወራት ያለበት። ለማህበረሰባችን የሚያስፈልገውን ነገር እንጂ የምንሰጠው እሱ የሚፈልገው መሆን የለበትም። ማህበረሰቡ የሚፈልገው ነገር ምንድን ነው ካልከኝ እኔ አሁን ተጨባጭ የሆነ solution ይፈልጋል። ስለ ማህበራዊ ሚዲያው ስለ ቲክቶኩ ልታወራው ይገባል። እዛ ላይ ያሉ መስመር የሳቱ ነገሮች አሉ። እነሱ ነገሮች trigger እያደረጉ ነው። የብዙ ሰዎች ቀውስ ቤት እየተቃወሰ ነው፣ life እየተቃወሰ ነው። አንዷ ትመጣለች እንዲህ ሆንኩ ትላለች፣ ያኛው ይመጣል፣ ይሄ ምላሽ ይሰጣል። ከዛ መርዝ ጠጥታ ትገባለች። ያቺ በሳምንቱ ትሰማለህ። ሰሞኑን happen ያደረገ ነገር የለም። That's it. So without any እንትን ማለት ነው። إن بعض الظن إثم እኮ ነው አላህ ያለው። واجتنبوا كثيرا من الظن ግምታዊ የሆነ life ማለት ነው። ምናባዊ የሆነ ህይወትን ራቅ ይላል አላህ سبحانه وتعالى። ምናባዊ ህይወት የለም ሙስሊም ላይ፣ realistic ነው፣ ተጨባጭ ነገር። Motivational speaker ኦችን የምጠላው ለዛ ነው። ምናባዊ ነገር ስለሚነግሩ ነው። Realistic ነገር እፈልጋለሁ፣ ተጨባጭ የሆነ ነገር እፈልጋለሁ። ማህበረሰባችን የሚፈልገው አሁን ተጨባጭ የሆነ ነገር ነው። ህመሙን ልትነግረው ይገባል፣ ቁስሉን ልትነግረው ይገባል። ያ ካልሆነ በስተቀር መፍትሄ አናመጣም። ወጣቶቻችን ከፍተኛ የስነልቦና ቀውስ ውስጥ እየገቡ ያሉት፣ የድባቴ ቀውስ ውስጥ እየገቡ ያሉት unrealistic የሆነ life እያሰቡ ነው። በስራውም ይሁን በቤተሰቡም ይሁን በትዳሩም ይሁን በምንም ይሁን ምናባዊ የሆነ ህይወት፣ የጀነት ህይወት ገብቶሃል። So ስለዚህ ሸዋይን ካሽ ስላት የነበረ ሰው ዛሬ በመጀመሪያው ቀን የዛሬ ቀን ደግሞ አይዞሽ በቃ ንቀዩ አስወግጁ ምናምን ሊላት ይችላል። Practical ነገር ሊነግራት ይችላል። መታሰብ አለበት ይሄ። So እንደዚህ አይነት realistic የሆነ ነገር መፈለግ ያስፈልጋል። Unrealistic ከሆነ ነገር መቆጠብ አለብን። ምናባዊ ከሆኑ ظንያት ከሆኑ ነገሮች፣ ሰዎችን በመላምት መፈረጅ፣ መበየን፣ እነዚህ ሁሉ ነገሮች አሁን ላይ ሳይንሱ ለጭንቀትና ለድባቴ ለአእምሮ ህመሞች genetic case ኦች አሉ፣ hormonal cause ኦች አሉ፣ የሰውየው የ cognitive case ኦች አሉ፣ የማህበራዊ ችግሮች አሉ፣ የማህበረሰብ መገለል ምናምን፣ የጤና issue ዎች አሉ ምናምን፣ chronic ሊሆን ይችላል ላይሆን ይችላል፣ major depression ነው ዋና ነው፣ ስሜት የሚቀያየር issue ዎች አሉ ምናምን ብለን ሳይንስ ላይ የተቀመጠውን አወራን። Then ደግሞ አሁን ላይ ያሉት issue ዎች ተጨማሪ factor ኦች ደግሞ እነዚህ ናቸው። Stress የሚያመጡ፣ ጭንቀት የሚያመጡ ነገሮች አንዱ እነዚህ ናቸው። ምናባዊ የሆነ ህይወት መኖር፣ ከተጨባጭ ከእውነታ መራቅ፣ እነዚህን ነገሮች ቆም ብለን ማየት ያስፈልገናል።
በጣም ጥሩ። የአይሻን ቋጭልኝና the bigger ደግሞ የሁለቱ ባለሀብቶችን ታሪክ ትቋጭልኛለህ።
አላህ ጀዛከላህ ኸይር። በጣም አንተ በጣም
አለ follow እያረኩ ነው በደንብ።
የሚገርምህ ግን ረግጬ ወጥቼ ነበረ።
ቆንጆ ነው ግን።
አይሻ ረዲየላሁ ዐንሃ ወአርዳሃ ነቢ ዓለይሂ ሰላቱ ወሰላም ሄዱና የመጀመሪያ ያደረጉትን ሄዱና መጀመሪያ እንደሷ ጎንበስ አሉ፣ ቁጭ አሉ። ውረድ ወደ መሬት ማለት ይሄ ነው። መሬት መውረድ አለብህ መጀመሪያ። የሰዎችን ስነልቦና understand ለማድረግ መጀመሪያ መሬት መውረድ አለብህ።
በእነሱ ልክ ማለት ነው።
በሱ ልክ መውረድ አለብህ። ህፃን ልጅህን ስታዘው ቁጭ ብለህ አትዘዘው። የሆነ የሚገዳደርህ ከሆነ ስራ ብያለሁ፣ እንዲህ አድርግ ብያለሁ ምናምን ብለህ አትበለው። ሂድ መጀመሪያ አጠገቡ ቁጭ በል፣ ጎንበስ በል፣ contact አድርገው። በሱ ልክ ጎንበስ በል። ገብቶሃል አይደል አባባሌ? ወርደህ ነው ሰውን ማናገር ያለብህ። የታመመ ሰው ካለ ወርደህ ነው ማናገር ያለብህ። የተቸገረው ሰው ካለ ስትሰጠው ገንዘቡን ቆመህ አይደለም ጥለህ መሄድ ያለብህ፣ ጎንበስ ብለህ ነው መስጠት ያለብህ። በሱ ልክ የምትሰጠው ገንዘብ ብቻ አይደለም፣ ስሜት ነው የምትሰጠው። ስሜቱ ይበልጣል። By the way የመገፋት እየሰጠኸው የበታችነቱን ያስታውሳል በዛው ቅጽበት። By the way ጥለህለት ወርውረህለት ብትሄድ ከማግኘቱ ይልቅ የበታችነቱ ያንገበግበዋል።
ስለሰጠኸው ያመስግንህ አያመስግንህ አያውቅም፣ ግራ ይገባዋል። እንዳይረግምህ ሰጥተኸዋል፣ እንዳያመሰግንህ ንቀኸው ሂደሃል።
ንቀኸዋል።
ጎንበስ ብለህ ሰጥ። አይሻ ለዛ ነው ለሳንቲሙ ላይ ሽቶ አርጋ አንተን በጨርቅ ጠቅላ ትሰጥ ነበረ። በታጠበ ጨርቅ ላይ አድርጋ የአላህ ሀዲያ ነው፣ የአላህ ስጦታ ነው። ሲሰጥ አንድ ሰው የአላህ እጅ ላይ ይገባል። ፈዩነሚሃ አላህ ያፋፋታል፣ ከዛ ጀነት ላይ ያዘጋጅለታል የተባለው። ስለዚህ እስት ልጆች ጋር ወረድ ማለት መውረድ፣ ማህበረሰብ ስራ የሚሰሩ የሆኑ ሰዎች፣ ይሄ እርዳታ ስራ እንሰራለን የሚሉ ሰዎች ምናምን ይውረዱ። መጀመሪያ ወርደው ነው የሚያገኙት ማህበረሰቡን። ወረዱ። ነቢ ዓለይሂ ሰላቱ ወሰላም መጀመሪያ ቁጭ አሉ፣ አቀፏት። ከዛ ያ ዓኢሻ አሏት፣ ما بك يا عائشة፣ ዓኢሻ ምን ሆነሽ ነው? Feeling ን መጠየቅ ያስፈልጋል። አንድን ሰው ስሜትህ ምን ሆነህ ነው፣ ምን ሆንሽብኝ፣ ምን ሆንክብኝ ማለት ያስፈልጋል። ምንድን ነው ችግርህ፣ ምን ልርዳህ ብሎ መጠየቅ ያስፈልጋል። ከመጠየቅ ይጀምራል። ሰው ነው ስሜቱን የሚናገረው። አንዳንድ ስሜቶች ደግሞ ለመናገር የሚቸግሩ አሉ፣ የሚከብዱ አሉ፣ ለማውራት የሚከብዱ። ቸግሮታል፣ ርቦታል፣ ራበኝ ለማለት ግን ቃል ያጣል፣ ይቸግረዋል። ከፍቷታል። ሚስትህ ቤት ውስጥ ስታናግራት ምን ሆንሽ፣ ምን ሆንሽብኝ ብለህ ስትጠይቃት ምን እንደከፋት ለመናገር ይቸግራታል። ስለዚህ ያንተ ሚና እዚህ ጋር ይጀምራል። አይሻ ዝም ስትል ምን አሏት? أنفستي يا عائشة አሏት። አይሻ ሆይ ሀይድ ሆንሽ እንዲ አሏት። እኔ ዳዒዎችም ስለዚህ ጉዳይ ሲናገሩ አልሰማም፣ ለምን እንደሆነ አላውቅም። መሻይኾችም ይህን part ሲያዩት አልሰማም። እኔ ብዙ ጊዜ ይህን part ሳስታውስ ወላሂ እምባዬ ይመጣል። ለምን መሰለህ? ዑምራ ላይ ነው ያለችው፣ ሐጅ ላይ ነው ያሉት። እሾህ ሊወጋት ይችላል። በረሃ ነው፣ ሊያቃጥላት ይችላል፣ ሊሞቃት ይችላል። ሐጅ ነው፣ ሰው ሊገፋት ይችላል፣ ሊያማት ይችላል። የሆነ ነገር አኽራን አስታውሳ ሊሆን ይችላል ያለቀሰችው። ለቅሶ ነው እኮ አይደለም፣ ቁጭ ብላ አይደል ያለቀሰችው። አኽራን አስታውሳ ሊሆን ይችላል፣ ሊያማት ይችላል። ወይ የሆነ ነገር የሆነ የተከሰተ ነገር በህይወቱ አስታውሳ ሊሆን ይችላል። ወይ የሰዎች ችግር አሳስቧት ሊሆን ይችላል። ብዙ ምክንያቶች አሉ የሚያስለቅሱ። ግን ከዛ ውስጥ ሀይዷን ብቻ አንቁረው ለምንድን ነው ያወጧት ነቢ ዓለይሂ ሰላቱ ወሰላም? ሀይድ ሆንሽ እንዲ ዓኢሻ ብለው ችን ብቻ ነቅሰው ማውጣታቸው በጣም ይገርመኛል ነው የምልህ እኔ።
የእስልምና እምነት እምብርት በሆኑት ከተሞች በሚሊዮን ከሚቆጠሩ ሙእተሚሮች አንዱ ሆነው በተቀደሰው ድባብ በመለኮት ከተረጋጋው ሰማይ ስር ወደር የለሽ መንፈሳዊ ልዕልናን ይሸምቱ ዘንድ ኢትዮ ቱር መንገድ አለው።
እንኳን ወደ ኢትዮ ቱር በደህና መጡ።
ኢትዮ ቱር መንፈሳዊ ጉዞን ለእንከን የለሽ ትዝታ የሚያመቻቹ አስደሳች መስተንግዶችን በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። ትኬት፣ ሆቴል፣ ቪዛ፣ የሳዑዲ ሲም ካርድ፣ ኢንሹራንስ፣ ምግብ፣ laundry፣ መጓጓዣ እንዲሁም ጉብኝት በተለያዩ አማራጮች ማለትም የቤተሰብ ኡምራ፣ executive class ኡምራ እንዲሁም የ business class ኡምራ በ group ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ አዘጋጅተናል። የ3 ቀን ስልጠና በኡስታዞች በቢሮአችን ባመቻቸነው ልዩ የስልጠና ቦታ ይሰጣል። አድራሻ ቁጥር 1 ደንበል ሲቲ ሴንተር አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳዑዲ ኤምባሲ ጎን። ለበለጠ መረጃ በ0946555777 አሊያም በ0946888777 ይደውሉልን። አሊያም በ8924 short code ቁጥራችን ይደውሉልን። ኢትዮ ቱር።
الرجال قوامون على النساء ሲል ይሄንን የሚያካትታል። የባለቤትህን፣ የእህትህን፣ የልጅህን፣ የጓደኛህን፣ የማህበረሰብህን ስነልቦና understand ማድረግ መቻል፣ ማህበረሰብ የሚፈልገው አስፈልጎት ይሄ ነው ብለህ ለይተህ ማወቅ መቻል፣ ከዛ ያን ያነጣጠረ ስራ መስራት። ሚስቴ ችግሯ ይሄ ነው አሁን፣ ስለዚህ ያንን ያነጣጠረ መፍትሄ መስጠት መቻል። ከስንት የሚያስለቅስ ነገር ውስጥ ሀይድ ሆንሽ ወይ ብሎ መጥቀስ ይሄ የነቢን ዓለይሂ ሰላቱ ወሰላም የ cognitive ምጥቀት ነው የሚያሳየው፣ የአስተሳሰብ ምጥቀት። وما ينطق عن الهوى إن هو إلا وحي يوحى። لكن personal شخصية የሆነው personal life ኣቸውን ስትመለከተው፣ እንደ ሰው ስትመለከታቸው በጣም በማን ትለካቸዋለህ? ማን ነው በዚህ ሰዓት ላይ ይሄን የሚያደርገው? እኔ አሁን ቅድም የጠየቅኩ አንተ ይሄን አድርግ እያልኩህ አይደለም። مستحيل ሊሆን ይችላል አውቃለሁ። ግን አንዳንድ ነገሮች አሉ፣ የምንረዳዳቸው ነገሮች፣ የምንግባባቸው ነገሮች ገብቶሃል ሰው። ስለዚህ ምን ልርዳ፣ ምን ቸገረህ ትለዋለህ። አይናገርም። Search፣ አንተ search አድርገው፣ search yourself that what the real problem of that person ምንድን ነው ችግሩ?
ብለህ search የማድረግ፣ ማህበረሰብ ከሆነ የማህበረሰብ ችግር environmental scanning፣ need assessment የሚባል ነገር አለ። ዝም ብሎ NGO ይሰራና የሆነ ፕሮጀክት መጥቶ ራሱ ዝም ብሎ ይፈጽምልሃል አይደለም። Need assessment፣ ማህበረሰብ ምንድን ነው የሚፈልገው? እዚህ ጋር 10 ውሃ እያለ ውሃ መተህ ብትቆፍር ትርጉም የለውም። 10 ትምህርት ቤት እያለ ትምህርት ቤት መተህ ብትሰራ ትርጉም የለውም። 10 የጤና ጣቢያ ያለ ጤና ጣቢያ መተህ ብትሰራ ትርጉም የለውም። ስለዚህ የማህበረሰብ ጤና፣ የማህበረሰብ ድባቴ፣ ማህበረሰባዊ ድባቴ አለ። By the way ማህበረሰብ ድባቴ ውስጥ ሊገባ ይችላል። Stress፣ ለምሳሌ እኔ እንደ ማህበረሰብ stress ውስጥ ነው ያለ ነው። እኔ ማምነው እንደዛ ነው። አሁን እንደ አገር ኢትዮጵያ እንደ አገር stress ውስጥ ነው ያለችው፣ ጭንቀት ውስጥ ነው ያለችው ልትል ትችላለህ። It's not about politics, by the way። መሪ ቃል እንዳታረግብኝ ይሄንን ዩቲዩብ ላይ ግን it's not about politics፣ ስለ politics ግን ሰው እንደዛ ነው ያለው። ስለዚህ ጭንቀትን ስታስብ እነዚህ ሁሉ issue ዎች ምክንያት ይሆናሉ። Stress ን ስታስብ፣ ድባቴን ስታስብ problem ኡም እነዚህ ነገሮች ከሆኑ solution ኑም ደግሞ ከነዚህ ነገሮች ጋር የተያያዙ ናቸው የሚሆኑት፣ መፍትሄዎቹም ጭምር። ይህን ይመስላል እና ሌሎች የምናነሳቸው ነገሮች ይኖራሉ።
በጣም ጥሩ።
ከ Islamic እንትኖች አንጻር እናያቸው።
So አኢሻን አገኟት፣ ልክ ሆነው እንትን አሉ finally።
አዎ፣ ልክ ሆኑ። Case ኡ ሀይድ ነበር።
አጂብ።
በጣም የሚገርም ነው። ይሄ አንድ ትልቅ ትምህርት ይሆነናል ማለት ነው፣ የሰዎችን case understanding በማድረግ ማለት ነው። ቅድም ያልከኝን ነገር በተመለከተ ለማሟላት በጎደለ ሙላ ያልከኝን፣ አባት በዚህ በኩል ወንድ ልጁን ያመጣል፣ እናት በዚህ በኩል ሴት ልጁን ታመጣለች። እና ልጆቹ outstanding የነበሩ ልጆች ወረዱ ነው ባጭሩ። ምንድን ነው issue ብዬ ልጆቹን ጠርቼ ጠየኳቸው። ልጆቹ አንድ ላይ ለመሆን እንኳን ራሱ ይፈሩ ነበረ።
የአባትና የእናት የተለያዩት ማለት ነው።
ከአንድ አባት ከአንድ እናት የሚወለዱ ግን አባት አንዱ ልጅ ወስዷል፣ እናት አንዷን ልጅ ወስዳለች። ትምህርት ቤት ውስጥ እንዳይገናኙ የሚመከሩት ምክር ቤታቸው አባት እዛ ወስዶ እናት እዛ ወስዶ የሚመክረው ምክር አንድ ትምህርት ቤት ሆኖ እህትና ወንድም እንዳይገናኙ ማለት ነው። እኔ በስንት መከራ ካገናኙ በኋላ ስጠይቃቸው ተቃቅፎ ተላቅሰው አናበቃ አሉ። ህፃን ልጆች ናቸው። ይሄ እኮ የሚፈጥረው impact ቀላል እኮ አይደለም እኮ። ስለዚህ እንደንትን ወጣቶች ልጆቻችን፣ ወላጆች የድባቴ ስሜት ውስጥ እንዳይገቡብን ከፈለግን እኛን ራሳችን refresh ማድረግ ያለብን። ጎሽ ለልጇ ስትል ተወጋች የሚባል ነገር አለ አይደለም? እየተወጋች ነው መኖር ያለባት።
ምትችለው ነገር ሊኖር ይችላል።
አዎ፣ አሁን እኔ ይኸውልህ መስዋዕት አትክፈሪ ለማን ብለሽ ምናምን የሚሉ ማህበራዊ ሚዲያዎች ላይ ያሉ አይጠቅሙም። እንደዚህ አይነት ምክሮች by the way አይጠቅሙም። ትዳር የሚቆመው አባት እናቶቻችን ትዳርን የመሰረቱት በውለታና በመስዋዕት ነው። አባት በጣም ብዙ ነገር ችሎ ይኖራል። እናት ብዙ ነገር ችላ ትኖራለች። በሁለት ባለትዳሮች መካከል የተፈጠሩ የሆኑ ነገሮችን gap ኦችን እያሰፋን ለማህበረሰብ ቀውስ ምክንያት እየሆነ ነው ያለ ነው። ማህበረሰብ ላይ አንዱ ማህበራዊ ሚዲያ ላይ ቀውስ እየሆነ ያለው stress triggering factors የሚባለው ነው። ድባቴን ወይም ድብርትን ከሚያባብሱ ነገሮች አንዱ ይሄ ነው።
አልዋን ፕሮዳክሽን።